ሰው ጠራለሁ፣ የሰፈር ሰው ጠራለሁ።
እደግምሃለሁ፣ አሁንም እደግምሃለሁ፣ እደግምሃለሁ።
ለምን ጭራሽ እኔ እንደዚህ እንትን ትለኛለህ? በራሴ ቤት
አሁንም አስጠፍቼ እደግምሃለሁ።
በራሴ ቤት እኔ እንዴት ታደርገኛለህ?
እንዴ ቤቴ ነው። ውጣልኝ፣ በቃ ለቀህ ውጣልኝ።
ለምንድን ነው የምወጣው?
አልፈልግም ከዚህ በላይ እንዴ። እስካሁን ተረጋግቼ እኮ በሰላም እያወራሁ ነበር አይደል?
አንድ ምክንያት ለምን አትጮሂም? ጩሂ በደንብ ነሽ።
እንዴ ምን አገባህ? ምን አገባህ? ልነግርህ አልችልም። ይሄን ለምን እነግርሃለሁ?
ገብቶኛል። ግን ለመተዋወቅ ያክል ነው። አሁን እኔ አዎ፣ ካሜራው ምንም ችግር የለውም።
ካሜራ ይዘህ ነው የመጣው እኮ። ስለዚህ አያስፈልግም። ካሜራም ሆነ ምንም ነገር እኔ ጋር ምንም
መጀመሪያ እናወራለን።
እኮ እኔ አልረጋጋም። ለምን እረጋጋለሁ እንዴ?
ቁጭ በልሽ፣ ስነ ስርዓት ያዝ።
ለምን እረጋጋለሁ?
ስነ ስርዓት አርፈህ ቁጭ በል።
በገዛ ቤት የመጥተህ ጭራሽ ልደብድበኝ ነው እንዴ? አልቀመጥም። ብር ግን ነፍ ነው በቃ እስከምትፈልገው ድረስ አለ።
ስለዚህ
አሁን አንተ ብር የፈለግከው ቸግሮኛል አጥቻለሁ ነው ያልከኝ።
አዎ ቸግሮኛል። አዎ
ስለዚህ ከዚህ ችግርህ እንዳወጣ ከፈለክ በቃ ምንም ነገር አትጠቀም። እኔ እናንተ እንስማማ፣ የምትፈልገውን ብር በቃ ዘረግፍልሃለሁ። በቃ
እንዴት?
እቃ እኮ ነው ያልኩህ። ሰው እቃ ነው እንዴ?
ምናልባት እንደ ዕቃ የሚያዩ አንዳንድ ሰዎች አሉና እንደዛ አይተሻቸው ከሆነ ምናልባት ብዬ ነው።
ማለት ምን እንደምታወሳስበው
ምንም ነገር አልፈልግም። ቀጥ ብለህ ወደ ጣቢያ እንድትሄድ ነው የምፈልገው።
ለምን አልሄድም?
ቁጭ በል፣ ቁጭ በል፣ ቁጭ በል።
አልሄድም። ለምን እሄዳለሁ? አልሄድማ እንዴ አልሄድም።
አስፈላጊ አይደለም እኮ ይሄ።
አይ አስፈላጊ ባይሆን ኑሮ አልጠይቅሽም።
ለምንድን ነው አንተ ጋር የሚቀመጠው? እሺ ለምን እንዴ?
ለምንድን ነው ማለት
ይሄ እኮ የኔ የራሴ የግል እንትኔ ነው አይደለ?
ከዚህ በኋላ እኔና አንቺ የግል የሚባል ነገር የለም። አንድ ላይ አይደል የምንሰራ?
ምን ማለት ነው?
አንድ ላይ ስለምንሰራ ማወቅ አለብን።
ጭራሽ እኔ እንደዚህ ስራ አልሰራም። አንተ ሰውዬ።
አትሰራም አይደል?
አዎ ጭራሽ አልሰራም።
ይኸውልህ ከአቶ ሞገስ ጋር ምን እንደምትሰራው አውቃለሁ። ገብቶሃል?
አቶ ሞገስ ማነው ደግሞ እሱ?
ሰላም ጤና ይስጥልኝ ውድ የሀብት የሚዲያ ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። እንግዲህ ከባለፈው በመቀጠል እንግዲህ የግቢ ተማሪዋ ኩላሊት ለማስወጣት ሰዎችን እንግዲህ ወደ ደላላው የምትልከውን እሷን እንግዲህ ብዙ ማጣራት አድርገናል ማለት ነው። ያለችበትን ሁኔታ ልጅቱ ባለፈው እንግዲህ ከእኔና ክሮች በመተባበር እንግዲህ አትርፈናታል ህይወቷን ማለት ነው። እንደ እግዚአብሔር ፍቃዱ ነው ከመጎዳት ከመሞት ተርፋለች ማለት ነው እህታችን። እንግዲህ እሷ ደግሞ ከእሷ የሚጠበቅባትን ነገሮች በሙሉ ብዙ information ኦችን ነግራናለች ማለት ነው። ሰዎቹ የት እንደሚገኙ በተለይ አንደኛው እሷን የሚልካት የሚያዛት አለ። እሷ የግቢ ተማሪ ናት። እንግዲህ እሷ ትታዘዛለች፣ እሷ ደግሞ ሌሎች ሰዎችን ትልካለች። ይሄ ነው እንግዲህ የደረሰን information። ልጁም ተናግሯል ይህን ነገር ወደ ጣቢያ ከወሰድነው በኋላ። ስለዚህ እንግዲህ ልጅቱ የምናገኝበትን ነገር በጣም በብዙ ችግር ዩኒቨርሲቲ አሁን ብዙም ትምህርት የለም፣ ግን እንግዲህ የክረምት የሚማሩትን ሰዎች እንግዲህ እየገባች እያወራች እየጀነጀነች ነው የሚባል በዘመኑ ቋንቋ፣ እንደዛ እያደረገች እንግዲህ ሰዎችን እየላከች እየጎዳች ነው ማለት ነው። እሷ ወዳለችበት ግቢ አሁን እሷ አካባቢው እንገኛለን ማለት ነው። ክሮች በሙሉ እንግዲህ ከፍተኛ ክትትል ያደረጉባት፣ ወደዛ ሂደን ልጅቱን የምናጣራ ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ይሄኛው ቤት ነው እንግዲህ የተባልና።
አቤት ሰላም፣ እግዚአብሔር ይመስገን።
ሰላም ደህና ዋላችሁ። እዚህ ቤት እንደምን አላችሁ?
አለን ማን ልበል?
ሰላም ነው። እንደምን አለሽ? ሰላም ሀብታሙ እባላለሁ።
ሰላም። እሺ።
እዚህ ወጣቶች ማዕከል ነው የመጣሁኝ። አንዳንድ ሽልማቶችን እየዞርን እየሸለምን ነውና ምናልባት ፈቃደኛ ከሆንሽ ያው የእድሉ ተጠቃሚ እንድትሆኝ ፈልጌ ነው።
አይ ይቅርታ፣ እኔ ሽልማት ምንም አያስፈልገኝም።
ያው ወጣት አይደለሽ፣ ምናልባት አንቺ እንኳን ባያስፈልግሽ ለሌላ ሰዎች መስጠት ትችያለሽ እድሉን።
አይ በጣም ብዙ የሚሸለሙ ሰዎች አሉ። ብዙ መርዳትም ካለብህ ሌላም ብዙ የሚረዱ ሰዎች አሉ። እነሱ መርዳት ትችላለህ። እኔ እርዳታ አያስፈልገኝም። የራሴ በቂ የሆነ ሀብት አለኝ።
ሊኖር ይችላል። አዎ እሱማ ልክ ነሽ። ግን ደግሞ እድለኛ ሆነሽ ዛሬ አንቺን ከጠየቅነሽ እንግዲህ ለሌላ ሰው ደግሞ አንቺ ለምታውቂያቸው ለጓደኞችሽ መስጠት ትችያለሽ። ምንም ችግር የለውም።
ወይ ነገርኩህ እኮ ወንድሜ፣ እየነገርኩህ ነው። ይሄ አያስፈልገኝም።
ግን ይሄ ደግሞ ያው እንግዲህ በቀበሌ እስከሆነ ድረስ የመጣነ ያው አላስገባም ማለት ደግሞ ትክክል አይመስለኝም።
አይ እኔ በቃ ምንም አያስፈልገኝም። አስፈላጊ ስላልሆነ ነው።
ያው እንግዲህ አንቺም አዎ ካሜራው ምንም ችግር የለውም።
አንደኛው ካሜራ ይዘህ ነው የመጣኸው እኮ፣ ስለዚህ አያስፈልግም።
No
ካሜራም ሆነ ምንም ነገር እኔ ጋር ምንም
ይሄማ ለአለቆቼ የማስረዳው ነገር ስለሆነ ነው። ለአለቆቼ የግድ ይሄን ማሳየት አለብኝ። ለዛ ነው።
እኮ እኔ መርዳት አይጠበቅብም። ስንት የተቸገሩ ሰዎች አሉ። ለምን አትረዳም? ሄደህ እንዴ ወጣ ብትል እኮ እንዳለ መንገድ ላይ እኮ እንዳለ ብዙ ሰዎች አሉ የወደቁ።
እኔ እኮ ልክ ነሽ፣ ግን እኔ ተቸግረሻል እኮ አላልኩም እህቴ።
ለምን እነሱን አትረዳም?
ቆይ ቆይ ተሳስተሻል እህቴ።
እና ታዲያ ምንድን ነው ሽልማት አይደል ያልከው? እኔ ሽልማት ደግሞ አያስፈልግም።
ሽልማት ሽልማት ነው እንጂ
ምን ስላደረግኩ ነው ሽልማት የሚያስፈልገኝ? እኔ ምን አደረግኩ እንዴ?
ትክክል። እሱማ ምንም አላደረግሽም።
እና ታዲያ
አዎ ልክ ነሽ። ግን ይኸውልሽ ይሄ አሁን በቀበሌ ነው የመጣን እንደነገርኩሽ ከሆነ ወጣቶችን በአንድ እያደራጀን ገንዘብ ፈንድ እንዲላክ ነው አሉ።
ከዚህ ሁሉ ሰዎች መሀል እኔ ጋር የመጣኸው
ኧረ አንቺ ከሆነ 12ኛ ምናምን ደርሰሻል። እንደዛ ነው።
እና እንዴት አወቅክ? ቤቴን ምናምን እንዴት አወቅከው? እሺ ድንገት ነው የመጣኸው
አይ የማንንም እንትን አይደለም፣ እንደ እድል ነው፣ እድል ነው። ለዛ ነው ካሜራ የያዝንበት ምክንያት ዋናው ዓላማውም እንደዛ ነው።
አይመስለኝም።
ሳስበው አይመስለኝም። ስለዚህ እኔ ግን በቃ እኔ ግን አስፈላጊ ሌሎች ሰዎች ጋር ብትሄድ ይሻላል።
አይ እንደዛ ነው። ገብቶኛል። ችግር የለውም እኮ።
እኔ አሁን ስራ ላይ ነኝ ያለሁት።
No፣ እና ምን ችግር አለው? ለእኛም ትሰሪልናለች። ችግር የለውም እህቴ። ከሌላ ምንም ነገር አትዩ እሺ።
ለምን ደግሞ አትረዳኝ?
ምናልባት ይኸውልሽ ጉንፋን ስለያዘኝ ነው ማክስ የለበ የተጠቀምኩ እንጂ ሌላ ምንም ነገር አይደለም። እንዳይደብርሽ ብዬ ነው። ሌላ ነገር ቢሆን ካሜራ ሲጀመር አንይዝም። እንዴት ብለን ካሜራ እንይዛለን? ገብቶሻል? ካሜራውን አንይዝም የነበር እንደዛ ቢሆን ሰው ምንም ችግር የለውም። አንዳንድ ጥያቄዎችን የምንጠይቅሽ ከዛ በኋላ interested ከሆንሽ በዛ እንድትታቀፉና አንድ ላይ ፈንድ ስለሚለቀቅ ተጠቃሚ እንድትሆኝ ብዬ ሌላ ምንም ነገር የለም።
ሽልማትን ለመሸለም ነው ጥያቄ የምጠይቀኝ?
አዎ በቃ እንደዛ ነው። ሌላ ምንም ነገር የለውም። አይዞሽ፣ ከመጥፎ ነገር አትዩ። እንደ እድለኛ ራስሽን ቁጠሪውና እንደዛ አድርጊ።
እሺ ካልክ።
እሺ እንግባ።
ግቡ።
እሺ ካሜራው ምንም ችግር የለውም። እሺ እንድች ብለሽ እንዳትሳቀቂ።
እሺ።
እ?
እሺ ግቡ።
እሺ። እሺ እስኪ እንግዲህ ስለ ግቢ life ሰዎች ከአንቺ ምን ይማራሉ? የግቢ life እንግዲህ አሁን ከዚህ በኋላ የሚማሩ ትንንሾች እህቶችሽ ወንድሞች ይመጣሉ አይደል?
አዎ።
So ለእነሱ ምን አይነት ነገር ትመክሪያቸዋለሽ? ምን አስፈላጊ ነው? ከወላጆች ጋር ያላቸው ቅርርብስ እንዴት ነው መሆን ያለበት?
ግቢ ላይ እንግዲህ አንድ ተማሪ ከቤተሰብ ወጥቶ ሲማር እንትን ነጻነት አገኘሁ ብሎ እንደፈለገ ወጥቶ መግባት ወይም ደግሞ የሆነ የማይሆን ቦታ ላይ ራሱን ማስቀመጥ የለበትም። ነጻነት አገኘሁ ብሎ ማለት ነው። የሄደበትን አላማውን ይዞ ትምህርቱን በአግባቡ ተምሮ በተለይ በመንፈሳዊ ሕይወትም ይሁን ባለው በእምነቱ ጠንካራ ሆኖ ትምህርቱን ጨርሶ ቢወጣ አንደኛ ስኬታማ ይሆናል፣ ከቤተሰብ ጋርም ጥሩ ግንኙነት ይኖረዋል ማለት ነው። ከዛ ውጭ ነጻነት አገኘው ብሎ ግቢ ላይ እንደፈለግኩ ወጥቼ ልዝናና፣ እንደፈለግኩ ልሁን፣ ማንም አይቆጣጠረኝም፣ ማንም አያየኝም ብሎ ጊዜውን የሚያቃጥል ከሆነ ከግቢ ሲወጣ ወይም ደግሞ ባለው ነገር ላይ የሚደርስበት የራሱ የሆነ challenge አለው ማለት ነው። ስለዚህ ግቢው የተሰጠህን ጊዜ በአግባቡ መጠቀም አለብህ ብዬ አስባለሁ። ማለት ተማሪዎች በዚህ መንገድ ራሳቸውን ቢያዩና ራሳቸውን በዚህ መንገድ ቢያሳልፉ ይመረጣል ብዬ አምናለሁ።
ጥሩ። እስኪ ከ first year እስከ last year ያሉትን እስኪ በምን አይነት ሁኔታ ትገልጫቸዋለሽ? ማለት first year ስትገቢ ያለውን ሁኔታ እስኪ ንገሪኝ።
አንደኛ ግቢ ወይም ደግሞ በዩኒቨርሲቲ ደረጃ ምንድነው ከቤተሰብ ርቀህ ነው የምትወጣው። ለመጀመሪያ ጊዜ ከቤተሰብ ነው የምትወጣው አይደለ? ስትወጣ ምንድነው ለአካባቢውም ለግቢውም አዲስ ነው የምትሆነው እና እያንዳንዱን ነገሮች አዲስ ስለሚሆኑብህ ትንሽ tension የመሆን የመጨናነቅ ስሜቶች ምናምን ነገር ይኖራሉ። እሱ ምንድነው እስኪገባህ ነው ነገሮች የምታይበት ነገር እነሱ detail እስከምታውቃቸው ነገሮች ትንሽ challenge ይፈጥራል። ምንድነው አንተ ጠንካራ ሆነህ እችላለሁ ብለህ ነገሮችን ማለፍ መቻል ነው ያለብህ። እና አንደኛ አመት እስከ 1 አመት እስከ 2 አመት ድረስ ምንድነው በሄድክ ቁጥር ትላመደዋለህ። እያንዳንዱ ነገር ለምሳሌ በፈተናም ወቅትም ያለውን ነገር እያወቅከው ስትሄድ ለአንተ ቀላል ነው የሚሆንልህ፣ ነገሮች አይከብዱህም ማለት ነው። እና ምንድነው ያንተ ፍጥነትና ያንተ እይታ ነው የሚወስነው።
ስለዚህ አሁን አንቺ ያልሽኝ ያለሽው life experience ን challenge እያደረገ እየተማረ ይሄድበታል ነው እንጂ like አሁን አንቺ አሁን በግል እየሰራው ነው ብለሽኛል።
አዎ።
So በግል እየሰራሽ ከሆነ የመማሩ ጥቅም ምንድን ነው? እስኪ ንገሪኝ።
የመማሩ ጥቅም አንደኛ ግቢ ስትገባ ፈልገው ነው አይደለም የምትገባው፣ መማር አለብኝ ብለህ ነው። ዲግሪም የምትይዝበትም መያዝ ስላለብህም ደግሞ ነገ የተሻለ ነገር ለማድረግ ነው። የተሻለ ነገር ስለ የሚመጣው ነገር አታውቀውም አይደለ?
አይታወቅም።
አዎ፣ በግል መስራትም ከፈለክም በመንግስት ደረጃ መስራትም ከፈለክ እድሎቹ ሰፊ ስለሆኑ ማለት ነው። ካልተማርክ ግን አንድ እድል ብቻ ነው ያለ። አንድም ራስን ብቻ የምታንቀሳቅስበት በግል አይነት ነገር ነው እንጂ በሌላ መንገድ በትምህርት ደረጃ ምናምን ነገር ላታገኝ ትችላለህ። የምንድነው አማራጭ ይኖራል ማለት ነው። ከዛ ውጭ ደግሞ ምንድነው በግቢ ደረጃ ስናስበው ምንድነው ያሉ challenge ኦች እንዳሉ ሁሉ ማለት ነው ብዙ ነገሮች ይገጥሙናል። በሴትም በወንድም ደረጃ ማለት ነው። አንደኛ ለአካባቢው አዲስ ነህ አይደለ? ስለዚህ አካባቢው ምን አይነት ማህበረሰብ ነው፣ ምንድን ነው ባህሪውን ያለው ነገር ታውቃለህ። የራሱ የሆነ ባህል ወግ አለው አይደለ? እነሱ ምንድን ነው በእነሱ መንገድ መሄድ መቻል አለብህ። ካልሆነ ግን የራስን ወጥ የሆነ ነገር የምታስኬድ ከሆነ ለአንተ የሚገጥምህ ነገር ይኖራል ማለት ነው። ህይወትን ሊያሳጣ ይችላል። ወይም ደግሞ በቃ እንትን social የሆነ ግንኙነትህ ጥሩ ግንኙነት ሊኖር ይገባል። ያ የነበረህን ባህሪ መተው መቅረፍ መቻል አለብህ። የቤት ባህሪ ወይም የቤት ጸባያችን ይዘን ከሄድን ብዙ ችግሮች ሊገጥሙ ይችላል።
እና ግቢ ስትኖር የተለያዩ ባህሪዎች፣ የተለያዩ እንትኖች አሉ፣ ብሔር ብሔረሰቦች አሉ።
የተለያዩ ብሔር ብሔረሰብም አለ።
እና dorm ውስጥ ስትኖር የተለያየ ጸባያችንም እያንዳንዱ ነገር ቋንቋችንም ብዙ ነገሮችን የተለያየ ነው። ያ ምንድን መቻቻልን ትማርበታለህ። አብሮ መኖር እንዴት ከሰው ጋር እንዴት መኖር እንዳለብህም ያን ነገርም challenge አድርገህ የምትማርበት ነው። እና ምንድነው ጥንካሬ ነው የማምነው። መማርህ ግቢ ላይ ትምህርት መማሩ ብቻ ሳይሆን ህይወትን የምትማርበት መንገድ ነው። አንዱ እሱ ነው ብዬ ነው የማምነው እኔ።
በጣም ደስ ይላል። ጥሩ በሆነ አገላለጽ ነው የገለጽሽው። እና ውጤትሽስ እንዴት ነው? አሁን በደረጃ ቢሰጠው A ከፍተኛ ቢሆን፣ C መጨረሻው ቢሆን፣ ከ A እስከ A B C ውስጥ ውጤትሽ በምን ትገልጫዋለሽ?
ውጤቴ B+ ነው።
B+።
አዎ፣ B+ ነው ማለት አይጎዳም። ምንድነው ራሴን challenge አድርጌ የኛ ትምህርት ምንድነው ይሄ በኩረጃ በምናምን የምናመጣው ሳይሆን ራሴ የሰራሁት ውጤት ስለሆነ እተማመንበታለሁ እና አሪፍ ነው ብዬ ነው የማምነው እንደ ራሴ ማለት ነው።
ቆንጆ ነው እንጂ B+ እኮ ቆንጆ ነው። በጣም ደስ ይላል። So በግል ስራዎችን ካልተሰሩ ግቢ ላይ እናውቀዋለን ሳንቲም ያጥራል አይደል? አዎ፣ ሳንቲም ስለሚያጥር እነዛን challenge ኦች በምን አይነት ሁኔታ ታልፊያቸዋለሽ?
ማድረግ ያለብን ነገር አስፈላጊ ለሆነ ነገር ታውለዋለህ። የሆነ ነገር ሲኖርህ ብዙ ነገር ፍላጎታችን ብዙ ነው። ነገር ግን የሚበልጠው ዛሬ ምንድነው የሚያስፈልገኝ፣ ግዴታ የሚያስፈልገኝ ነገር ብለህ ለዛ ነገር የምታውለው ነገር አለ። ይጎላን ብዙ ነገር ልታጣ ትችላለህ። ግን ቤተሰብም ምናምን ደግሞ ያው ግዴታ የሆነ ስለሚያግዘኝም ያን ያክል ብዙም challenge አልገጠመኝም።
ስለዚህ ቤተሰብ በደንብ ያግዝሻል ማለት ነው። So አሁን እንደማይሽ ከሆነ ብቻሽን እየኖርሽ ነው አይደል? ነው ወይስ ሰው አለ?
አይ፣ ብቻዬን ነው።
ይቅርታ ያው መጠየቅ ስላለብኝ ብዬ ነው።
አይ ችግር የለውም።
ስለዚህ ከቤተሰብ ጋር አይደለሽም ማለት ነው።
አዎ፣ ቤተሰብ ጋር አይደለሁም።
እና ቤተሰብ አሁን ከግቢ በኋላ ከቤተሰብ ተለይቶ መኖርና በትምህርት ስትኖሪና በትምህርት ሳትኖሪ ያው ቤተሰብ ይጨነቃል ታውቂያለሽ።
አዎ፣ ልክ ነህ።
በትምህርት ውስጥ ስትሆኚ ደስ ይላቸዋል። ከትምህርት ውጭ ስትሆኚ ግን ያው ይጨነቃሉ ቤተሰብ ወላጅ ምን ጊዜም። እሱንስ እንዴት ነው ያስተካከልሽው?
እንደነገርኩህ ግቢ ስትወጣ ራስን ችለህ challenge የምታደርግበት መንገድ አለ አይደለ? ቤተሰብ ይለምደዋል። ገብቶሃል? ወጥታን already ከቤተሰብ ወጥታን ከዛ ከግቢ ስትገባ ነው ከቤተሰብ መለየት የጀመርከው። ከዛን ጀምሮ ያለው ነገር ቤተሰብ አሁን እየለመደው ይመጣል፣ adapt እያደረገው ስለሚመጣ አሁን ምንድነው ራሷን ቻለች፣ ገብቶሃል? ራሷን እየቻለች ነው፣ ራሷን ማቋቋም ጀመረች ምናምን ብሎ ምንድነው ጥንካሬ ከጀርባ የሆኑ ጥንካሬ ነው የሆኑኝ። ያግዙኛል በብዙ ነገሮች ስለሚያግዙኝ በየቀኑም ስለምናወራ ከቤተሰብ ጋርም እያንዳንዱ ውሎዬንም ያለሁበትን ሁኔታም ስለሚያውቁ በመካከላችን የሚደባበቅ ነገርም ስለሌለ እና ምንም አይከብደኝም ማለት ነው።
አይ በጣም ደስ ይላል። ከቤተሰብሽ ጋር እንደዚህን ያክል close ከሆንሽ በጣም ደስ የሚል ነገር ነው። ማንኛውም ሰው መሆን አለበት ብዬ አስባለሁ እንደዛ።
አዎ ልክ ነው።
ስለዚህ አሁን በግል ከምትሰሪው ስራ ጋር አሁን በማህበር እንዲታቀፉ አድርገን ወጣቶችን ሴትና ወንዶችን አድርገን ፈንድ ሊለቀቅ ነው እንዳልኩሽ ማለት ነው። እና ይሄን ነገር እንዴት ታይዋለሽ?
በጣም አሪፍ ነገር ነው። አንደኛ ሰዎች የምታበረታታበት መንገድ ነው። እና ደግሞ አቅማቸውን አይታችሁ ብትረዱ ማለት ነው። ለምሳሌ ይሄን ለምሳሌ gift ስትሰጥ ወይም ደግሞ ሎተሪ አሁን ሲደርስ ለማነው መስጠት ያለብኝ ብለህ ያን ነገር አሁን ለምሳሌ ሎተሪ ስታስቆርጥ ልክ ዝቅተኛ ማህበረሰብ አለ አይደል የሚኖሩበት፣ ለምሳሌ መንገድ ላይ ያሉ ሰዎች ምናምን አሉ። እነሱ እንደ እድል ቢጠቀሙበት አሁን እኔ ጋር ከመምጣት ከእኔ በታች ያሉ ሰዎች አሉ፣ ብዙ እርዳታ የሚያስፈልጋቸው ሰዎች፣ ለእነሱ እድሉን ብትሰጡ ብዬ አምናለሁኝ።
ጥሩ፣ እንግዲህ አሁን እንዳልሽው ከሆነ ይህ ሽልማት ለእኔ አይገባኝም ብለሽ የምታስቢ ከሆነ አሁን እንዳልሽው ማድረግ ይቻላል። ማለት ቀና የሆነ አስተሳሰብ ሁላችንም ሊኖረን ይገባል።
አዎ እውነት ነው።
አዎ ጥሩ እሺ፣ እንደዛ ካልሽ እንግዲህ ይህን ሽልማት ለሌላ ሰው መስጠት ይቻላል ማለት ነው።
አዎ።
አንቺ የምትሰሪው ስራ በቂ ስለሆነ።
አዎ፣ የኔ ማለት በቂ ስለሆነ ለሌሎች እድል ብትሰጡ ብዬ አምናለሁ።
በጣም ደስ ይላል። ግን ይሄ አሁን በግል የምትሰሪበት ስራ ምንድነው? ምን አይነት ስራ ነው?
በቃ እቃ አመጣለሁ፣ አከፋፍላለሁ፣ እንደዛ ነው የምሰራው። እና ይሄን ያክል ካወራን በቂ ነው ይሆናል።
ትርፉ ትርፉ እንዴት ነው?
ስራም ስላለኝ አሁን ወደ ስራዬ ልግባ። እናንተም ወደ ሌሎች ብትሄዱ።
አዎ፣ አይ ወጥ ከሆነ እኔም እሰራልሻለሁ ችግር የለውም።
አይ እሱ ችግር የለውም ግን
አዎ ችግር የለውም እኔ እሰራልሻለሁ።
እኮ ሌሎች እድሉን እንድሰጥ እየነገርኩህ ነው።
አዎ።
ስለዚህ ከእኔ ጋርም ያለው
እኮ አሁን እኮ እንግዲህ የዩኒቨርሲቲ life ስታወሪኝ በጣም ደስ የሚል interested አድርገሽኝ ነው እንግዲህ ትንሽ ጥያቄዎችን ነው ልጠይቅሽ የነበረ፣ ደስ ነው ያለኝ። ምክንያቱም አንቺ አሁን ይህን share አድርገሻል አይደል?
አይ ይሄን ያክል የግል ህይወቴን ማወራለሁ ብዬ አላሰብኩም።
አዎ እኮ እኛም ደስ ብሎናል የነገርሽን ነገር በሙሉ።
ለሰዎች ጥሩ ነገር ማለት life ን ያሳለፍከውን ነገር ማስተማርም ስለሆነ እሱም ብዬ ነው ያወራሁት እንጂ ይሄን ያክል አስፈላጊ አልነበረም።
ማስተማር። እኮ ደስ ብሎኛል እኮ አሁንም። አዎ አይ ጥሩ ነው ያደረግሽ እንጂ ትክክል ነገር ነው ያደረግሽ፣ ሌሎችም መማር ስላለባቸው አይደል? አዎ።
አዎ ልክ ነህ።
ስለዚህ ምን አይነት ስራ ነው ይሄ የግል ስራው የምትሰሪው? ምን አይነት ስራ ነው?
ወይ ነገርኩ በቃ እቃ አመጣለሁ፣ ከሌላ ቦታ ነው የማስመጣው፣ በየሱቆቹ ምናምን አከፋፍላለሁ።
አዎ። Okay።
እና ስራ ስላለኝ ነው፣ ይቅርታ ስላስቸኮልኩ ነው።
አዎ እሺ። ግን ያው 5 ደቂቃ ብቻ አሁን መቼም ከቆየ ነው አይብስም አይደል?
ወይ ማለት ከዚህ በላይ ምንም የምናወራው ነገር ያለ አይመስለኝም።
አዎ። አይ ልክ ነሽ። እሱማ ግን ትንሽ ትንሽ ደቂቃ በቃ 3 ደቂቃ 4 ደቂቃ።
የተስማማን መሰለኝ አይደለ?
አዎ እሱማ አዎ ሽልማቱ መጀመሪያ ማወቅ አለብሽ እኮ ለሌላ ከመስደድሽ በፊት።
ሽልማት ነው እና አይ ምንም ቢሆን ያው ከገንዘብና ከእቃ መቼም አይለይም ብዬ ስላሰብኩ ነው እኮ።
ልክ ነሽ። አዎ ከዛማ አይዘልም። ከዛ እንዴት ይዘላል ብለሽ ነው።
ስለዚህ በቂ መሰለኝ።
ግን ምናልባት የኔ አሁን በድርጅቱ ስም ሳይሆን በራሴ ስም ደግሞ ለየት ያለ ሽልማት እሸልማለሁ። አብዛኞቹ እንግዲህ እዚህ ጋር የምታያቸው ለየት ያለ ሽልማት ስሸልም ነው። ያን ሽልማቴን ደግሞ በጣም ነው የሚወዱልኝና ያንን ሽልማቴ እኔ በግሌ ከመስጠቴ በፊት አንቺ እስኪ የተወሰነ እሱማ surprise ነው።
እሺ ሽልማቱ ማወቅ ይቻላል? ልትነግረኝ ትችላለህ? ምንድነው ሽልማቱ?
እሱን ከነገርኩሽማ ይበላሻል ነገሩ። ምክንያቱም ትልቅ surprise ነው። የኔን ሽልማት እንደነገርኩሽ ይወዱታል።
እሺ በምን መልኩ ነው የምትሸልመኝ የምትችለው ወይስ በምን መልኩ ነው ሰዎች የምትሸልምበት?
ትወጇለሽ፣ አጣዩም አጣዩም ትወጇለሽ።
እኮ እሱን ልትነግረኝ ትችላለህ?
በቃ ዝም ብለሽ እሺ በይኝ እኔን እመኝና አሁን አይደል አንድ ጊዜ አምነሽ አስገብተሽኛል። ስለዚህ ምንም ችግር የለውም። እመኝና ከዛ ቀጣዩን እንትን እንላለን እናስተካክላለን።
እኮ እሺ ምንድነው አሁን እያልከኝ ያለው?
እሺ ጥያቄ ምን ላይ መሰለሽ የቆመ ይሄ sales የምትሰሪው ነገር ምን ያክል አዋጪ ነው? ሌሎችም እንዲማሩበት ስለፈለግኩ ነው።
እንዴ ነገርኩ በቃ ይህን ስራ ይኸውልህ በቃ እኔ ከዚህ በላይ ማውራት አልችልም።
ምንድን ምን ችግር አለው? ምንም እኮ ችግር የለውም አይደል?
እንዴ እየነገርኩ ነው በቃ እቃውን አመጣለሁኝ እሸጣለሁኝ በየቦታው አከፋፍላለሁ አልኩህ አይደለ?
አዎ።
እና ከዚህ በላይ ሌላ ምንድን ነው የምጠይቀኝ? እንዴ detail አንተ ስለእኔ ማወቅ አለብህ?
አይ ልክ ነሽ። እሱማ ምናልባት እንትን ማለት የለብኝም ግን አንቺ ደግሞ ተረጋግተሽ ያለውን ነገር አሁን እኮ በደንብ እኮ ነግረሽኛል።
ምንም ማለት እኔ ከዚህ በላይ ምንም ማውራህ ነገር የለም።
ደስ ብሎኛል እኮ።
በቃ ሽልማቱን አወራን ጨረስና በቃ ሌሎች ሰዎች እድል እንዲሰጡ ነግሬሃለሁ።
አዎ
ስለዚህ ጨርሰናል። ምንም የምናወራው ጉዳይ የለንም ከዚህ በላይ። እኔም ስራዬን ልስራበት።
ጥሩ እሺ በቃ አይ እንደዚህ ይከፋሻል ብዬ አላሰብኩም።
እሺ
ግን እና ታዲያ
ከፍቶኝ እኮ አይደለም፣ ግን ዝም ብሎ ቁጭ ብሎ ማውራቱ ምናምን አግባብ አይደለም። ምክንያቱም እኔ ብዙ ስራ አለብኝ። እነዚህ ጊዜ የማባክንበት መንገድ የለኝም።
እኮ ምን አይነት ስራዎችን ነው የምትሰሪ አንቺ? እሺ ንገሪኝ እስኪ።
አንዴ ስራ በቃ እቃ ማንኛውም እቃ እየመጣሁ አከፋፍላለሁ። በቃ የታዘዝኩትን።
Okay ስለዚህ አሁን ሰውም ይሁን ምንም ይሁን እንደዚህ ትሰሪያለሽ ማለት ነው።
የምን ሰው ነው የምታወራው እንዴ? እቃ እኮ ነው ያልኩህ።
እንዴት ምናልባት እንደ ዕቃ የሚያዩ አንዳንድ ሰዎች አሉና እንደዛ አይተሻቸው ከሆነ ምናልባት ብዬ ነው።
ሰው እቃ ነው እንዴ? ማለት ምን እንደምታወሳስበው
እንግዲህ ግልጽ ላድርግልሽ፣ ምናልባት interested ሆነሽ ብትነግሪኝ ደስ ይለኛል።
እያወራ ያለውን ነገር አውቀኸዋል? እያወቅህ ነው የምታወራኝ እንዴ?
አዎ እያወራሁሽ ያለሁትን ነገር በደንብ አድርጌ አውቀዋለሁ።
ይኸውልህ ወዴት እያመራ እንዳለ አላውቅም፣ ግን
ትክክል ያልሆነ ስም ስትነግሪኝ ራሱ መጀመሪያ አውቄዋለሁ።
ማለት የምን ትክክል ስም ማለት እንዴት
እ ቆይ አንቺ ስም ቃል ኪዳን ነው፣ ሌላ ስም ነው የነገርሽኝ። ችግር የለውም ብዬ አስኪጄሻለሁ። እስኪ ቅድም የጠራሽውን ስም ድጋሚ ጥሪልኝ እስኪ።
ማለት ምን ለማለት ፈልገህ ነው እኮ?
እኮ ድጋሚ እስኪ ጥሪልኝ እ ድጋሚ ጥሪልኝ እስኪ ቅድም የጠራሽውን ስም።
ሄለን ሄለን ሄለን
አይደለም። ይኸውልሽ ምን አለ መሰልሽ ስምሽ እንዳልሆነ ስምሽ ማን እንደሆነ በደንብ አድርጌ አውቃለሁኝ።
እንዴ እንዴ ምን እያወራን ያለው?
በዛ ላይ ደግሞ ምን አይነት ስራዎች እንደምትሰራ አውቃለሁ። ምን አይነት ስራዎችን እንደምትሰሪ በደንብ አውቃለሁኝ።
ይኸውልህ የተሳሳተ መረጃ ነው ይዘህ የመጣኸው። እያወራ ያለው ነገር እኔ የማውቀው ነገር የለም። ስለዚህ ውጣልኝ በቃ። እንደውም ከዚህ በላይ ላወራ አልፈልግም።
የት ነው የምወጣው? እ ለምንድን ነው የምወጣው?
እንዴ ቤቴ ነው። ውጣልኝ በቃ ለቀህ ውጣልኝ፣ አልፈልግም ከዚህ በላይ። እንዴ እስካሁን ተረጋግቼ እኮ በሰላም እያወራሁ ነበር አይደል?
አንድ ምክንያት ስጪኝ እስኪ። ለምን አትጮሂም? ጩሂ በደንብ ነሽ።
መጮህ አስፈላጊ አይደለም። ለምን ጮኻለሁ እንዴ?
ጩሂ ጩሂ። ሰው እንዲመጣ እፈልጋለሁ፣ እንድትታወቂ እፈልጋለሁ። Otherwise ቁጭ በይና በስነ ስርዓት።
ለምንድን ነው የምጮኸው? እኔ ዘራፊ ነኝ? ሌባ ነኝ ወይስ እኔ ምንድን ወንጀለኛ ነኝ? ምን ስለሆንኩ ነው እኔ የምጮኸው?
ሌባ ነሽ። አዎ ኩላሊት ታቀርቢያለሽ። ሌባ ነሽ።
ምን እኔ እኮ እኔ ነኝ እንዴ ሰውዬ ገብቶሃል እያወራህ ያለው?
አዎ ሌባ ነሽ። አዎ ሌባ ነሽ። ሳቂ በደንብ ነሽ ሳቂ። አዎ እበይ።
ወይኔ እግዚአብሔር ኩላሊት ነው ያልከው?
አዎ እ ይኸውልሽ አንድ ነገር ልንገርሽ እህቴ፣
እኔ ነኝ ኩላሊት የምሸጠው? ውጣልኝ፣ ውጣልኝ፣ ውጣልኝ! እንዴ ሌላ ሰው ልቀቀኝ!
ይኸውልሽ ተረጋጊና ይኸውልሽ ቁጭ ብለሽ በደንብ አውሪ።
አንተ ምን እያደረግክ ነው ያለኸው እንዴ?
ቁጭ በይ ቁጭ በይ ቁጭ በይ፣ ስነ ስርዓት ያዥ፣ ስነ ስርዓት ያዥ። ቁጭ በይ። ደግሞ አታፍሪም?
ወይኔ እግዚአብሔር! አንተ ምን ድራማ እየሰራብኝ ምን እያደረግክ ነው ያለው?
ምንድን ነው? ስነ ስርዓት ያዥ።
ልቀቀኝ! በእናትህ አትንካኝ። ከዚህ በላይ ምንም መታገስ አልፈልግም ከአንተ።
አዳምጪ። ይኸውልሽ ስሚ፣ አዳምጪ።
ስልክ የት ነው ያለው? በቃ እንደውም ይኸውልህ ሌላ ኃይል እንዳልጠቀም ይኸውልህ በዙሪያ ብዙ ሰዎች አሉ።
እኔ እጠቀማለሁኝ፣ እኔ እጠቀማለሁ፣ እጠራለሁኝ።
አንተ ስነ ስርዓት ብትይዝ ነው የሚሻለው። ከዚህ በላይ አታውራኝ እሺ።
አንድ ነገር ልንገርሽ፣ በደንብ አድርገህ ቅረጻት።
ብቻዋን ናት ምናምን የሆነ ነገር ላደርጋት ማለት ነው እንዴ?
ና ካሜራማን በደንብ አድርገህ አስገባ፣ ቅረጻት።
ውጣልኝ ያልኩህ ነው። ውጣልኝ በቃ አልፈልግም ያልኩህ ነው እንዴ?
ስነ ስርዓት ያዥ፣ ስነ ስርዓት ያዥ። አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ። በደንብ አድርገህ ያዛት።
ሰውዬ ጤና የለህም አንተ።
እሺ፣ በደንብ አድርገህ ቅረጻት።
ካሜራ እሱ ካሜራ እንደውም አልፈልግም ከዚህ በላይ።
ቁጭ በይ፣ ስነ ስርዓት ያዥ። ስነ ስርዓት ይዘሽ አውሪኝ።
ቆይ ምንድን ነው የፈለግከው ከእኔ? ምንድን ነው የፈለግከው?
ስሚ፣ አንድ ነገር ልንገርሽ፣ ይኸውልሽ ሌባ እንደሆንሽ አውቃለሁ።
እኔ ሌባ አይደለሁም እያልኩ ነው። በቃ እኔ ምንም አውቀው ነገር የለም።
አዳምጪኝ አንዴ። አዳምጪኝ።
የተሳሳተ ሰው ነው ይዞ የመጣ። እኔ አይደለሁም፣ ሌላ ሰው ነው። በቃ ማን እንደዚህ ያለ?
ይኸውልሽ አንድ ነገር አዳምጪኝ። ቆይ ይኸው አዳምጪኝ። ስሚ፣ ሴት ልጅ ላይ እጄን አላነሳም ማለት አላነሳም ማለት አይደለም። አጮልሻለሁ። በስነ ስርዓት ግን እናውራ ስልሽ በስነ ስርዓት አዎ።
እያስፈራራኝ ነው። እያስፈራራኝ ነው እኔ።
አዎ፣ እያስፈራሩሽ ነው። አዳምጪኝ። አሁን አንድ ነገር ምን እንደምትሰሪ ጠንቅቄ አውቃለሁ እያልኩሽ ነው አይደል? ምን እንደምትሰሪ ጠንቅቄ አውቃለሁኝ። ማን እንደላክሻት አውቃለሁኝ። ባለፈው ኩላሊቷን ለማስወጣት እግዚአብሔር ይመስገን ተርፋለች።
እኔ ስለምታወራው ነገር አንድ ነገር የማውቀው ነገር የለም። ተመሳስዬብህ ነው ከሰው ጋር ተመሳስዬ።
No አልተመሳሰልሽብኝም። በትክክል አንቺ ነሽ። አውሪኝ። ይኸውልሽ ስሚ፣ አንድ ነገር ልንገርሽ። ከኔ ጋር እንደራደር። ይህን ካሜራ አስጠፋልሻለሁ። እሺ፣ የሰማሽ ነው አይደል?
እሺ አስጠፋልኝ። እሺ አስጠፋልኝ ነው።
በቃ።
ማውራት ካለብህ በግል ማውራት
እኮ ይሄን እኮ ነው የምልሽ። ውሸት ምናምን ተይው በቃ። እኔም ብዙ ሌላ አይነት ነገሮችን ስሰራ የኖርኩ ልጅ ነኝ። ገብቶሻል? አትሸውጅኝም። ስለዚህ ካሜራውን አጥፋላት፣ ችግር የለውም። አውሪ፣ ጠጋ ወደዚህ አውሪ። እሺ።
ካሜራማን አጥፋልኝ። እሺ።
እኮ አጠፋ፣ በቃ አጠፍቷል። እንዳትቀርጽሽ፣ ምንም የሚያስቀርጽ ምንም ነገር የለውም። አሁን ዝም ብለን ቀስ ብለን እኔና እሷ መጨረስ እንችላለን።
ልመንህ?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ። አዎ።
ግን አንድ ነገር ይሄ ቪዲዮ ቢለቀቅ የሆነ ነገር ቢሆን ማለት ነው።
በምንም ነገር አይለቀቅም ይሄ ቪዲዮ።
የእውነቴን ነው። አንተ ጋር የሚደርሰው ነገር እኔ ኃላፊነት አልወስድም።
ገብቶኛል። ይሄ ቪዲዮ አይለቀቅም። በመጀመሪያ የምነግርሽ ነገር ይህን ቪዲዮ ማንም ሰው አይለቀውም። እስካሁን ድረስ ያወራነው ነው። አጠፋዋለሁ። እያሳየሁሽ ነው የማጠፋው።
እሺ።
ስለዚህ ይህን ስራ ለምን ያክል ጊዜ ነው ስትሰሪው ነበር? ከላይ ማን ነው የሚያዝሽ? አንቺ ስለማን ነው የምትሰጪ?
እንግዲህ ስለ እኔ አውቀህ ከሆነ የመጣኸው እያንዳንዱ ነገር ጠንቅቀህ አውቀህ ነው እዚህ ጋር የመጣኸው አይደለ?
አዎ። አዎ።
ስለዚህ አንተ ምንድነው ጋዜጠኛ ነህ አይደለ?
አዎ፣ በደንብ አይሰማኝም ትንሽ።
እሺ ጋዜጠኛ ነህ አይደለ?
ጆሮዬ ስለሚያስቸግረኝ። አዎ።
እሺ።
ጋዜጠኛ ነኝ። አዎ።
ጋዜጠኛ ከሆንክ በወር ምን ያክል ታገኛለህ?
አዎ። 30,000 ምናምን 20,000።
እርግጠኛ ነህ 30,000 ነው ታገኛለህ?
አዎ፣ እስከዛ ድረስ
እሺ 30,000 እናስበው።
እሺ።
30,000 ብር ከወር እስከ ወር ይበቃሃል? ያደርስሃል?
አይበቃኝም።
አያደርስህም? አይበቃህም።
አይበቃኝም።
ስለዚህ ለምን እናንተ አንደራደርም? ለምን አንስማማም?
እሱን እኮ ነው የምልሽ። እኔም እኮ መጀመሪያ ያቀረብኩልሽ ምንድን ነው ካሜራው ይጥፋ፣ ቀስ ብለን እናወራና እንደራደር ነው ያልኩሽ። ሌላ ምንም ነገር የለውም እኮ።
ስለዚህ እኔ አሁን ምንም እንደማታውቅ እያንዳንዱ ነገር ታጠፋልኛለህ፣ ሙሉ መረጃ ማለት ነው።
እኔ ይኸውልሽ ለአቶ ሞገስ የምታቀርቢውን ነገር እሱ ነው የምታቀርቢውን ነገር ለአቶ ሞገስ ለምን ያክል አመት ነው የምታቀርቢ?
ስለዚህ እኔ ህይወትን የሚቀይረው ነገር ሙሉ ይኸውልህ፣
እችን እችን ንገሪኝ፣ ያለው ነገር እንዴት እንደሚሰራ እንስማማ። በቃ ምንም ችግር የለውም።
እነግርሃለሁ፣ ግን ስለ ገንዘቡ እንስማማ። እኔ የምትፈልገውን ገንዘብ ልስጥህ፣ ይህን ስራህን አቁም።
እሺ። አዎ፣ እኔም ገንዘብ ነው የምፈልግ።
ምን ያክል ምን ያክል ገንዘብ የምትፈልገው ልስጥህ?
ገንዘብ ለመፈለግ ነው። እስኪ መጀመሪያ ማወቅ የምፈልገው ነገር አለ። ገንዘቡን ልትሰጪኝ ነው አይደል?
እሺ።
አንቺም አሁን እኔን ልመንህ ብለሽኛል አይደል?
አዎ።
እመኝ። So አንቺን ደግሞ እንዳምንሽ አሁን ምን ታደርጊልኛለሽ መሰለሽ? ለአቶ ሞገስ እነዚህን ሰዎች ማቅረብ የጀመርሽው ምን ያክል ጊዜ ሆኖሻል? በቃ ሳትዋሽ እኔ እና አንቺ አሁን የ business partnership ልንሆን ነው አይደል?
Almost አንድ 3 አመት ይሆነኛል።
በጣም ጥሩ፣ 3 አመት። እንዴት ነው አቶ ሞገስን የተዋወቅሽው?
ያው ግቢ ተማሪ እያለሁ እንወጣለን ከጓደኞች ጋር አልፎ አልፎ እንዝናናለን እና ሰዎችን ታገኛለህ በአጋጣሚ ማለት ነው። በመዝናናት ምናምን ማለት ነው። እና ተዋወቅን ማለት ነው። ከተዋወቅን በኋላ ስልክ ተቀያየር፣ ማውራት ጀመር። እያወራን ያለ ስለ አንዳንድ ስራዎች ለምን በጎን አትሰሪም አለኝ። እሺ አልኩት። ስለ ስራው detail እንድነግርሽ እንገናኝ ውጭ አለኝ። ተገናኘን ማለት ነው። አወራን። ያው ስራው በጥንቃቄ መሰራት እንዳለበትም ያለውን ነገርም አወራኝ። እሺ አልኩት። ምክንያቱም እኔም ያው በቤተሰብም ደረጃ እንደነገርኩ ብዙ ነገሮች ነግሬያለሁ፣ ግን ያን ያክል እውነት አይደለም ማለት ቤተሰብ ምናምን የሚያግዘኛል እኮ ማለት ነው። በዚህ ስራ ነው ህይወቴን የማስተዳድረው። ቤተሰብ ብዙም
ትንሽ ድምፅሽ አይሰማኝ፣ ይቅርታ። እሺ።
ማለት ቤተሰብ ብዙም ገቢም ስላልነበራቸው ግቢ ላይ በጣም አስቸጋሪ ሁኔታ ላይ ስለነበርኩኝ የግዴታ ገንዘብ ያስፈልገኝ ነበር፣ መስራትም ነበረብኝና እድሉን መጠቀም ስለፈለግኩኝ ያን ስራ ጀመርኩ ማለት ነው።
ጆሮዬም ስለሚያመኝ። ገብቶኛል። አሁን እንግዲህ ወደ ቢያንስ 3 አመት ይሆናል የምታቀርቢለት ለአቶ ሞገስ አይደል?
አዎ በቃ ከዛ ስራ መውጣት ፈልጋለሁ፣ ግን ብወጣ ደግሞ ይሄንን ሚስጥር ታወጣለች ታጋልጣለች ብሎ ስለሚያስብ ስለሚያስፈራራኝ በቃ መውጣት አልችልም።
አሁን እንግዲህ ለመጨረሻ ጊዜ ያቀረብሻት የግቢ ተማሪ ልጅ አለች አይደል?
አዎ።
አሁን የእሷ ሁኔታ ምን ላይ እንዳለ አውቀሻል አላወቅሽም?
እኔ ማገናኘት ብቻ ነው ስራዬ። ለራሴ የሚሰጠኝ ኮሚሽን አለ። ኮሚሽን እቀበላለሁ። ሰዎች ወይም ልጆች እኔ የማደርሳቸው የት እንደሚደርሱ ምን ላይ እንዳሉ ምን እንደሆነ የማውቀው ታሪክ የለኝም።
አሳስቦሽ አያውቅም?
ይህን ነገር ካሰብኩ ደግሞ እኔ ራሴን ነው የማጣው። ገብቶሃል?
ስለዚህ ራስሽን ለማዳን ሰዎችን መስደድ አለብሽ ማለት ነው።
እሺ ሌላ ምን አማራጭ ሊኖረኝ ይችላል?
ትክክል። እሱማ ሌላ አማራጭ ቢኖርሽ አማራጭ ትጠቀሚ ነበር።
አዎ ልክ ነው እያልኩ አይደለም፣ ግን በቃ ምንም ማድረግ ስላልቻልኩ ነው።
ጥሩ። እስኪ ሰውን ምን ያክል በአማካኝ ምን ያክል ሰዎችን ልከሽለታል ለአቶ ሞገስ?
ያው ማለት እንደዚህ ነው ማለት አልችልም፣ ግን ብዙ ጊዜ እመዘግባለሁ። በአጀንዳ ምናምን አድርጌ አስቀምጬ ነው ብዙ ጊዜ እንትን የምለውና በጣም ብዙ ናቸው። እንደዚህ ያክል የምልህ ቁጥር የለኝም። I think እስካሁን
በዚህ 3 አመት ውስጥ ቢያንስ በወር ስንት ሰው ታቀርቢያለሽ?
ከ300 ሰው በላይ ይበልጥ ይችላል።
Okay። ስለዚህ አሁን አንቺ ማቅረብ ነው። ምን ይሁን ምን ደረጃ ላይ እንደሚደርስ ምናምን የምታውቂው ነገር የለም?
አላውቅም። በቃ የሆኑ ሰዎች አሉ ያማክሩኛል። በቃ በጣም ተጨናንቀው ምናምን ነገር አያቸዋለሁ። እንደዚህ ቀርበው ያወሩኝና ወይም ደግሞ እኔ አያቸዋለሁ physically ወይም ደግሞ ሁኔታቸው ምናምን እከታተልና ቀረብ ብዬ አወራቸዋለሁ። በትህትና ምናምን ነገር ነው የማወራቸው።
የት የት ቦታ ነው የምታድኛቸው? እስኪ ንገሪኝ። ከግቢ ውጭ ማለት ነው።
ከግቢ ውጭ ለምሳሌ መዝናኛ ቦታዎች አሉ፣ መናፈሻ ቦታዎች አሉ ምናምን ነገር እንደዚህ አይነት ቦታዎች በቃ የሆነ አላል ቁጭ ብለህ ልክ እንደ ሰላይ ሆነ እያንዳንዱ ነገሮችን ትከታተላለህ። የምትዝናና መስለህ ወይም enjoy የምታደርግ መስለህ ምናምን እያንዳንዱ ነገር በየቦታው እየሄድክ ነገሮችን ታጠናለህ ማለት ነው። ከዛ ሰዎችን ትረዳለህ፣ psychologically ሁኔታቸው ምናምን ታይና ቀረብ ብለህ ለማውራት ትሞክራለህ ማለት ነው። ከዛ ችግሮቻቸውን እንዲያወሩ ወይም ደግሞ ያሉበትን ሁኔታ ምናምን ያጋሩኛል። እና ለምን እንደዚህ እንደዚህ አታደርጉም? ይሄ እኮ በጣም ቀላል ነው፣ ለአንተ simple የሆነ ነገር ነው። ህይወታችሁን ባጭሩ ትቀይሩ ትችላላችሁ። እና የብዙ ሰዎች ህይወት ደግሞ የተቀየረው በዚህ ምክንያት ነው። እና ለምን እንደዚህ እንደዚህ አታደርጉም ብዬ አሳማኝ ምክንያት ነግራቸዋለሁኝ። ከዛ አምነውኝ ይሄዳሉ ማለት ነው።
አሁን ግን ስለ ኩላሊት የሚወጡትን ሰዎች ነው ወይንስ ደግሞ ዝም ብለሽ እንደዚሁ ያገኘሽውን ሰው ስራ ለማስቀጠር ነው? አሁን እንግዲህ መጨረሻ ላይ የመጣችው ልጅ የሰደድሻት ስራ ለማስቀጠር ነው። የግቢ ተማሪ ናት። Part time ስራ ሰርታ እንድትለወጥ ነው የነገርሻት።
የስራው አካሄድ ነው። ስለ መጀመሪያ ቀድመ የሆነ ነገር እንደዚህ ካልካቸው እሺ ላይሉ ይችላሉ። ግን ስራ በጣም ስራ የሚፈልጉ ሰዎች አሉ። በቃ የሚጠብቁ ማለት ምንም ይሁን ምንም እንሰራለን ብለው የሚያስቡ ማለት ነው። አምነውኝ ነው የሚሄዱት እነዛ ሰዎች። ቀጥታ የሆነ ቦታ ላይ ስንደርስ ወይም ደግሞ ማለት ከእኔ በላይ ሌላ ብዙ የሚሰሩ ሰዎች ስላሉ አገናኛቸዋለሁኝ። ሚስጥሩን ያለውን ነገር ሁኔታዎቹን እዛ ነው የሚጨርሱት።
አሁን ከግቢ ተማሪዎች እንግዲህ ስታስወስጃቸው ወይም ወደ አቶ ሞገስ ስትልኪ እንዴት ነው እንትን የሚባለው? ማለት እነዛ ሰዎች አይጠፉም? ይሞታሉ? ምን የት ነው የሚሄዱት? ይህን ነገርስ እንዴት ነው አንቺ አሁን ማለት ግቢ ላይ ሰው አናግረሽ ከላክሽላቸው በኋላ ለእነ አቶ ሞገስ ካገናኘሽ በኋላ እንዴት ነው ዘወር ብለሽ የምትሄጂ? ወይንስ አሁን graduate ካረግሽ በኋላም ግቢ ትገቢያለሽ?
አዎ።
በምን የምን ID አለሽ የምትገቢበት ነው? ተሰርቶልሽ ነው ID?
አይ ተሰርቶልኝ ነው።
ID ም ተሰርቶልሻል?
አዎ።
ስለዚህ ትገቢያለሽ?
አዎ እገባለሁ። አንደኛ እዛ ግቢ graduate ያደረኩበት አለ እና ግን እዛ ግቢ ብቻ አይደለም የተለያዩ ግቢዎች ምናምን ነገር እሄዳለሁ።
አሃ፣ እየዞርሽ በየግቢው።
አዎ።
ለምንድን ነው ግቢን የመረጥሽ አሁን? ማለት በቀላሉ ሰው ይገኛል ወይስ?
አንደኛ ግቢ ምንድነው በቀላሉ ብዙ challenge የሚደረግበት ነው ብያለሁ። ግቢ ላይ challenge የምታደርግበት ነው እና ሰዎች በአጭሩ የሚወስኑበት መንገድም ይኖራል። በጣም የሆነ ነገር ማድረግ ፈልገው አለመቻላቸውን ሲያስቡ ደካማ ጎናቸውን አይተህ ብዙ በሱም ትጠቀማለህ ማለት ነው።
ስለዚህ አብዛኞች የገንዘብ እጥረት ስለሚኖር ግቢ ላይ ያንን ነው advantage አንቺ የምትጠቀሚው።
አዎ። ብዙ ከድሃ ቤተሰብ ምናምን የመጡም ስለሚኖሩ መማር የሚፈልጉ አሉ፣ ትምህርታቸውን የሆነ ደረጃ ላይ ማድረስ የሚፈልጉ ልጆች አሉና ያንን challenge የሚያደርግባቸው በገንዘብ እጦት ምናምን በእነሱ ምክንያት ያው እንደዚህ አይነት ስራዎች እንሰራለን ማለት ነው።
ጥሩ ለምን መሰለሽ አሁን በግልጽ ስታወሪኝ አሁን እንግዲህ እኔ ማስረጃ ይዤብሻለሁ አይደል?
አዎ።
ያንን እንዳጠፋልሽ በግልጽ ከነገርሽኝ በዛ ነገር ተስማምተን ወደዛ እንሄዳለን ማለት ነው አይደል?
እሺ።
እኔም ተስማምተን ከዚህ በኋላ ሰዎችን እኔም ስለማግዝሽ ስራው ይቀልልሻል ብዬ አስባለሁ።
እሺ።
በጣም ብዙ አላስፈላጊ ሰዎች ስላሉ አብረን ተጋግዘን እንድንሸክፋቸው። ስለዚህ አሁን አንቺ ለአቶ ሞገስ ታቀርቢያለሽ አይደል? አይደል? አንቺ ገብቶኝ፣ አዎ አውቃለሁ።
ነገር አውቀህ ነው የመጣው አይደል?
አንቺ ለአቶ ሞገስ የምትሰጪው ከሆነ ለአንቺ ማን ነው የሚሰጥሽ? ከአንቺ በላይ የሚያዝሽ ማን ነው?
ስለ እኔ ነው ላወራ የመጣው።
ገብቶኛል። No, no, no፣ አይደለም፣ አይደለም። ግልጽ ግልጽ የምናወራ ከሆነ እኮ ስራዬን ማወቅ አለብኝ።
ተስማማን እኮ አይደለ እንዴ?
አሁን ከአንቺ ጋር ስሰራ ከላይ ሆኖ ማን እንደሚያዘነ ማወቅ አለብኝ። ገብቶሻል? ከላይ የሚያዘኝን ሳላውቅ መስራት ስለማልፈልግ የምታደርጊልኝ ነገር ምንድን ነው? ከላይ የሚያዘነ ስሙን መጀመሪያ ንገሪኝ። ከዛ በኋላ አድራሻውን የት እንደሚገኝ ለአንቺ ላቀልልሽ ነው። ገብቶሻል?
እሺ።
እሺ፣ ለአንቺ ሊከብድብሽ ነው። አይ የምትይ ከሆነ ደግሞ አንገትሽን ይዤ ወደ ጣቢያ ደርስሻለሁ። እንደዛ ከሚሆን እኮ እሱን ነው የምልሽ።
አይ አይ፣ እንደዚህ ማለት
ስለዚህ አንቺ አሁን ስሙን ንገሪኝ መጀመሪያ። ከአንቺ በላይ ማን ነው?
እሺ፣ ጌትነት ይባላል።
ጥሩ፣ ጌትነት። ስለዚህ አሁን መቼም ያለበትን ቦታ ታውቂያለሽ በደንብ፣ ምንም ጥያቄ የለውም አይደል?
እሱንም አውቃለሁ። ያው አብረን አለ የምንሰራው።
በቃ ከሱ በላይ ሌላ ሰው አለ ወይስ እሱን ነው አንቺ የምታገኙ? ሌላ ሰው አታገኙ?
እኛ ሁላችንም የስራ ደረጃ አለ። በቃ እኔ ማግኘት የሌለብኝ ከሆነ ማግኘት የለብኝም ማለት ነው። ማግኘት እስከሚሄድበት ድረስ ነው ማግኘት አዎ፣ እስከምችልበት ድረስ ነው።
እስከምትችይበት ድረስ።
ስለዚህ
ከአንቺ ጋርስ ማን ነው አብሮ የሚሰራ?
ያው እንደነገርኩህ እኔ ለጌትነት ነው ሰዎችን የማገናኘው። ከዛም በኋላ ጌትነት ከሌላ ሰው ጋር ማን ጋር እንደምን አላውቅም፣ ግን ያን ያክል መረጃ የለኝም። እኔም ገንዘቤን ነው የማስበው። ገብቶሃል?
ስለዚህ በጣም ጥሩ ኮሚሽን ነው የሚታሰብልሽ አይደል?
አዎ።
ኩላሊት እስከሆነ ድረስ።
ስለዚህ ጨርሰናል፣ ተስማምተናል አይደል?
አዎ፣ መስማማት ተስማምተናል። አሁን ምን አለ መሰለሽ፣ መጨረሻ እንድታሳይኝ የምፈልግ የአቶ ጌትነትን፣ ማነው ስሙ ያልሽኝ?
ጌትነት።
አዎ። ስለዚህ የእሳቸውን ወይም የእሱን፣ ወጣት ነው?
አዎ፣ ወጣት ነው።
ጥሩ። ስለዚህ የእሱን ቤት ታሳይኝና እሱን ላናግር የምችልበትን ነገር ትፈጥሪልኛለሽ።
ችግር የለውም። እሺ፣ አንተ ብቻ ተስማማ እንጂ ችግር የለውም።
በቃ እኔ ተስማምቻለሁ፣ ምንም ችግር የለውም። አሁን ቀጥ ብለን እንሂድና ቤትሽን ቆልፊ፣ ወደ አቶ ጌትነት ቤት እንሂድና ያለውን ነገር በደንብ ታሳይሽ። ያልነገርሽኝ ነገር ካለ ንገሪኝ።
አይ፣ ምንም የነገርኩ ማለት ያልነገርኩ ነገር የለም፣ የደበቅኩ ነገርም የለም።
እሺ፣ አጀንዳውን እስኪ ልየው።
እሺ።
አጀንዳውን ልየውና እነዚህ ሁሉ ከየት ከየት እንደምታነሻቸው ነው ስማቸውና ከየት እንደሚነሱ።
አድራሻቸውም ያለው ሁሉ ነገር አለ እዚህ።
ስለዚህ ኮሚሽን የምታገኙ በዚህ ነው አንቺ ማለት ነው። ይህን አሳይተሽ
አዎ።
እስካሁን የስንት ተቀብለሻል?
ያው ብዙ ነው።
የብዙን ተቀብለሻል፣ ያልተቀበልሽውም አለ?
አለ፣ አልፎ አልፎ አለ።
አዎ። እነዚህ በሙሉ አሁን detail information ያሉበት ቦታ።
አዎ። አድራሻቸውም እያንዳንዱ ነገር የት እንደሚገኙ ሁሉ ነገር ይታወቃል።
ከዚህ ድረስ አሁን ይሄም አለ፣ ይሄም፣ እነዚህ በሙሉ አንድ ላይ ናቸው።
አዎ።
እሺ፣ እችን ለማንኛውም እኔ ልያዛት።
አስፈላጊ አይደለም።
አይ፣ አስፈላጊ ባይሆን ኑሮ አልጠይቅሽም።
ለምንድን ነው አንተ ጋር የሚቀመጠው? እሺ ለምን?
ለምንድን ነው ማለት?
እንደ ይሄ እኮ የኔ የራሴ የግል እንትን ነው አይደል?
ከዚህ በኋላ እኔና አንቺ የግል የሚባል ነገር የለም። አንድ ላይ አይደል የምንሰራ?
ምን ማለት ነው?
አንድ ላይ ስለምንሰራ ማወቅ አለብን። እሺ። ሰማሽ?
ግን ነው ግን የራሴን አጀንዳ ሊኖር ይገባል። ስለዚህ አምጣ በቃ።
እ? ምንድን ነው አምጣ ማለት?
እንዴ አምጣ፣ የራሴ ነው እያልኩ አይደል እንዴ? ምን ትቆጣው እንዴ?
እና ታዲያ ቢሆንስ?
እስካሁን በሰላም እያወራን ነው።
እና በሰላም ብናወራስ?
እንዴ ታዲያ ለምንድን ነው የምትቀማኝ?
ይሄ ያስፈልገኛል፣ ማወቅ አለብኝ።
ለአንተ አያስፈልግም። ይሄ እኮ የራሴ ነው። እሺ አምጣው። እንዴ ለምንድን ነው የምትደብቀው እንዴ? ኧረ
የምትወስጂው ይመስልሻል? ይሄ
ምን እያደረክ ነው?
የምትወስጂው ይመስልሻል ወይ? ስነ ስርዓት አትይዥም? ቀስ ብዬ እኮ ነው የማናግርሻለሁ። ምን ሊያደርግልሽ ነው አጀንዳ? እኔ ያስፈልገኛል አልኩሻል። ካሜራማን እንኳ ያዘ ያዘ። ምን ሆነሽ ነው? በስነ ስርዓት አልማናግርሽ እስካሁን ድረስ እ?
አስደነገጥከኝ እኮ። ቆይ ምን ሆነህ ነው ግን?
አርፈሽ ቁጭ በይ።
እንዴ ምን አጥፍቼ ነው?
በይ ቁጭ በይ ዝም ብለሽ።
ቆይ፣ አወራን ተስማማን አይደል?
አሁን ቀጥታ ወደ እሱ ቤት እኮ አውርተናል።
እና ታዲያ ለምንድን ነው አጀንዳውን የቀማኝ?
በቃ ተስማምተናል።
ለምንድን ነው? እሺ ቆይ እየዋሸኸኝ ነው?
ይቀመጥ። ቢያንስ ማስረጃ እፈልጋለሁ። ምንም ነገር አልዋሸሁሽም።
እየደበቅከኝ ነው? እና ለምንድን ነው እንደዚህ የምትሆነው?
ምንም ነገር አልዋሸሁሽም። በቃ
እና ታዲያ
ሽልማቴን ከማሳይሽ ተባብረን አንድ ላይ እንስራ።
ሽልማት ነው ልመጣ፣ ከዛ ሌላ ነገር ውስጥ ገባ። ቆይ አንተ
እኔ አሁን ተነሽና ቁልፍሽን ያዝና ቆልፊ።
የትም አልሄድም፣ የትም አልሄድም።
የትም አልሄድም ማለት ነይ ቀጥይ።
አጀንዳ ስጠኝ በቃ አልፈልግም።
ይኸውልሽ ስሚ አዳምጪ። ነይ ነይ ነይ።
እሺ አጀንዳ ስጠኝ በቃ ሌላ ምንም አልፈልግም።
አጀንዳው ለምንድን ነው የፈለግሽው?
በቃ የራሴ የግል ህይወቴ ነው። በቃ አልፈልግም። የራሴ ነው። ገባ?
ነይ ነይ። ይኸውልሽ ስሚ አዳምጪኝ።
እኮ ልስጠኝ እያልኩህ ነው።
ቆይ እጄን አላነሳም። እሺ
እኮ እሺ እጄን ልቀቀኝ አሁን።
እጄን ደግሞ አነሳለሁኝ። የምትፍጨረጨሪ ከሆነ አጩዬ አጩዬ ነው የምጥልሽ። አዎ እያስፈራራሁሽ ነው። ነይ ቀጥይ። አሁን አሁን ቀጥታ ወደ እሳቸው ቤት ይዘሽኝ ትሄጃለሽ።
እሺ ልቀቀኝ፣ እጄን ልቀቀኝ። እሺ አሁን ለምንድን ነው እኔ እንደዚህ የምትይዘኝ?
ለምን ደመለቅሽ? ነይ ያዢ ቁልፍሽን። ነይ ቁልፍሽን።
እሺ የምትፈልገውን ገንዘብ ስጠኝ እያልኩህ አይደል? ለምንድን ነው እንደዚህ የምትሆነው?
እሱን ማወቅ አለብኝ። ከዛ በኋላ እንካፈላለን።
እሺ አጀንዳውን ስጠኝ በቃ አጀንዳውን መልስልኝ። አልፈልግም።
ነይ ቆልፊ አሁን ቶሎ በይ ዝም ብለሽ ቶሎ በይ። እንግዲህ ተመልካቾቻችን ያው በቂ መረጃ ከልጅቱ አግኝተን የሰውየውን ቤት ማሳይታናለች። ሰውየው የተባለውን እንግዲህ ወደ ውስጥ ገብተን ልናናግርበት የምንችልበትን method በደንብ አጥንተናል ማለት ነው። ወደዛ እየሄድን ነው። ገብተን እንግዲህ የሚለውን ነገር እሷ ልጅቱ እንግዲህ ከኛ ጋር ነው ያለች። ለሕግ አሳልፈን አልሰጠናትም። ምክንያቱም ሌላም አይነት መረጃ ካለ እሱን ነገር ማጣራት አለብን። አጀንዳውም ከኛ ጋር ነው። እንግዲህ ወደ ሰውየው ቤት እንሂድና ያለውን ነገር የምናጣራ ይሆናል። እንግዲህ አደገኛ ሊሆን ስለሚችል ብዬ የራሴንም እንግዲህ የግል ነገር ይዣለሁኝ ማለት ነው። ስለዚህ ወደዛ እንሂድ፣ ና ተከተለኝ። ቤቶች እዚህ ቤት ሰላም ጤና ይስጥልኝ። እንደምን አለ? ሰላም ነው? እንደምን አላችሁ? ሰላም ነው? እንዴት ነው? ሁሉ ሰላም?
ሁሉ ሰላም
አለን አለን። አንዳንድ ጥያቄዎችን እየዞርን እየጠየቅን እየሸለምን ነውና ምናልባት ፍላጎቱ ካላችሁ ብለን ነው።
ምን አይነት ጥያቄ ነው?
ያው የግል ህይወት ነው እና የእናንተ life experience share ለማድረግ ነው ለሰዎች ሌላው ሰው እንዲማርበት ነው እና ያው ካሜራም አለ ምናልባት እንዳይደብርህ ላሳውቅህ ብዬ ነው።
እሺ እሺ።
በቃ እንደዛ ነው። ፍላጎቱ ካለ ጥያቄዎችን እንጠይቅና ሽልማቶችን እንሸልማለን። ምናልባት እንግዲህ
ሽልማቱ ምን አስመልክቶ ነው?
ያው ሽልማቱማ እንግዲህ ያንተ ያሳለፍከው የህይወት ኑሮ መልካም የሆነ ነገር ሌሎችን ወጣቶች የሚያስተምር የሚያነቃቃ ነገር ከሆነ ያንን ሽልማት ትሸልማለህ። አንተ ፍላጎቱ ከሌለ ደግሞ ሌላ የሚታገዝ ሰው መቼም አይታጣም። ለነዛ ሰው የቤት እቃም ገንዘብም ስለሆነ እንደዛ ማድረግ ይቻላል። ፍላጎቱ ምናልባት
እኔ እንኳን አሁን ላይ እኔ እንደዚህ አይነት ነገር አልሰራም፣ ፍላጎትም የለኝም። የማውቃቸው ሰዎችም የሉ። ይሄ ላደርግ አልችልም።
አይ ግን እኮ ምንድነው ጋሼ ምን መሰለህ፣ ይህን ነገር ለሌላ ሰው መስጠት ትችላለህ። ምንም ችግር የለም።
አይ እኔ ይሄን አላደርግም፣ ይቅርታ አድርግልኝ።
ስለዚህ ፍላጎቱ የለህም ማለት ነው።
ፍላጎቱ የለኝም። በቃ ካሜራውንም አስጠፋልኝ። በቃ እኔ እንደዚህ አይነት ነገር
ኧረ ችግር የለውም ይጠፋል። ችግር የለውም ይጠፋል። አይ እንሄዳለን። ምናልባት ግን ያው ከመሄዴ በፊት ላሳውቅህ ብዬ ነው።
አይ ምንም ጭራሽ እንደዚህ አይነት ነገር እኔ አልፈልግም፣ አላደርግም።
ወይ የሚታገዝ የለም ጎረቤት?
የለም፣ ምንም የለም፣ የለም፣ አልፈልግም።
ጎረቤትም የለም።
እና ይቅርታ
እሺ፣ አይ ችግር የለውም እንሄዳለን። በቃ አይ ከመሄዳችን በፊት ግን ስነ ስርዓት ቀስ በል ዝም ብለህ ስነ ስርዓት ያዝ።
ምንድን ነው? ምንድን ነው?
ስነ ስርዓት ጠጋ በል
ምን እያደረክ ነው? በገዛ ቤቴ አልገባም፣ አልገባም። ለምን እገባለሁ?
እግርህን ነው ማሳጠር።
እንዴ አልገባም። በገዛ ቤት በጠራራ ፀሐይ ደግሞ
ቁጭ በል ዝም ብለህ።
ጭራሽ አላደርገውም። እንዴ አልቀመጥም።
ቁጭ በል።
እንዴ ምንድን ነው?
ቁጭ በል።
ፖሊስ እጠራለሁ እኔ።
ስነ ስርዓት።
ይኸው የሰፈር ሰው እጠራለሁ።
ጠጋ በል ዝም ብለህ።
አልቀመጥም። እንዴ ምንድን ነው?
ጠጋ በል።
እምቢ። በገዛ ቤቴ ለምን ታደርጋለህ? እንዴ አንተ ጭራሽ በቤቴ መተህ ልትመታኝ ትፈልጋለህ እንዴ? እኔ ሰው እጠራለሁ፣ የሰፈር ሰው እጠራለሁ። ለምን ጭራሽ እኔ እንደዚህ እንትን ትለኛለህ?
እደግምሃለሁ።
በራሴ ቤት
አሁንም አስጠፍቼ እደግምሃለሁ።
በራሴ ቤት እኔ እንዴት ታደርገኛለህ? ትደፍረኛለህ?
የምንድን ነው የራስህ ቤት?
በጠራራ ፀሐይ መተህ ትደፍረኛለህ እንዴ? ከራሴ ቤት መተህ እኔ የጎረቤት ሰው እጠራለሁ።
ስነ ስርዓት ያዝ። ጥራ፣ ትዋረዳታለህ።
እንዴ እሺ፣ ከኔ ምንድን ነው የምትፈልገው?
ስራ ምን እንደሆነ ታውቃታለህ ሌባ።
ምንድን ነው የምትፈልገው ከኔ?
አንድ ነገር ልንገርህ፣ ከዚህ በፊት የምትሰራውን ስራዎች ነገር በሙሉ አውቃለሁኝ። ገብቶሃል?
ምን ማስረጃ አለ?
አለኝ፣ ሙሉ ማስረጃ አለኝ። ማስረጃ አለኝ። ማስረጃ ሳልይዝ ወደ አንተ አልመጣም። አንድ ነገር ነው የምነግርህ። ይኸውልህ ተረጋጋና የምናወራ ከሆነ ቀስ ብለን ለምንድን ነው አልረጋጋም የምትለኝ?
እኔ አልረጋጋም። ለምን እረጋጋለሁ? ደፍራኝ እኮ ነው የገባ በገዛ ቤቴ። ለምን ትደፍረኛለህ?
ምን ማለት ነው? ምን ማለት ነው? አማርኛን አስተካክል
እንዴ መተህ እኮ ነው እያንገራገርከኝ ያለው በሽጉጥ ይዘህ
እኮ። በስነ ስርዓት ማናወራ ከሆነ አሁንም ደግማለሁ።
እንዴ ለምን? እኔ የሰፈር ሰው እጠራለዋ።
ጥራ፣ ትዋረዳለህ ነው የምልህ።
እንዴ
ትዋረዳለህ። እስከ ዛሬ ያወጣው ኩላሊት ይፋረዳል።
ጭራሽ እኔ እንደዚህ ስራ አልሰራም። አንተ ሰውዬ።
አትሰራም አይደል?
አዎ ጭራሽ አልሰራም።
ይኸውልህ ከአቶ ሞገስ ጋር ምን እንደምትሰራው አውቃለሁ።
አቶ ሞገስ ማን ነው ደግሞ እሱ?
አዎ ተው፣ መዋሸቱን ችግር የለውም ተከናችሁበታል።
እንዴ እኔ አላውቀውም እሱን ጭራሽ። ስለማን ሰው ስለማንኝ ሰው ነው የምታወራው እያለ
ገብቶኛል። እኔ እኮ ተረድቻለሁ። እኔ እንግዲህ አሁን ምን አለ መሰለህ አይደክመኝም። ተዘጋጅቼ ነው የመጣሁት። ምንም ብታደርግ ምንም ብትለፈልፍ አይደክመኝም።
እና ልደፍረኝ ነው የመጣኸው ማለት ነው። አሃ ገባኝ። አሁን አርጋ የፈለግከውን ነገር ማድረግ ትችላለህ።
ተረጋጋ።
ታዲያ ወንድ ነህ አድርገኝ። እሺ
ተረጋጋ። ወንድ ነኝ አዎ፣ ግን ተረጋጋ። ይኸውልህ ቀስ በልና በሰከነ መንፈስ እናወራ። አውቃለሁ መጥፎ ስራዎችን ትሰራለህ።
አልሰራም ጭራሽ።
አዳምጠኝ።
የተሳሳተ መረጃ ነው እያወራ ያለው።
ከአንተ በታች የምታዛቸው ሴቶች አሉ፣ የሚላኩ ሴቶች አሉ። አቶ ሞገስ ይቀበላል። ምናልባት ደግሞ የአቶ ሞገስ የሚመስሉ 10 ሰው ሊኖር ይችላል፣ አላውቅም። ኩላሊታቸው ይጸዳል። ሰዎችም የት ይግቡ አይታወቅም።
አረ ጭራሽ ምንድነው የምታወራው አንተ ሰውዬ? እኔ ስለዚህ ጉዳይ አላውቅም። እንዴ ምንድነው የምትለኝ?
ውሸቱን ተወው እኮ ነው የምልህ። ውሸቱን ተወውና እንደዚህ እንዳልን እንቆያለን፣ እናድራለን። ምንም ችግር የለብኝም።
ኡፍ አንተ ሰውዬ ምንድነው የምትለኝ? እኔ ማውቀው ነገር የለም እያልኩ እኮ ነው። ስለምታወራው ነገር ሁሉ አላውቅም። እኔ እንዴ ለምንድነው የምታስጨንቀኝ?
ምንም ነገር አታውቅም አይደል?
አላውቅም። ምንም ማውቀው ነገር የለኝም።
እሺ ይኸውልህ ከዚህ በፊት የተደረጉትን ነገሮች እየነገርኩ ነው አይደል?
ምንም ጭራሽ ሊገባኝ አልቻለም የምትለኝ ነገር። በቃ እኔ እንደዚህ አይነት ኩላሊት ምናምን ትላለህ እንዴ?
እሺ የማን ቤት ብለህ ማለት ምንድን ነው?
የማን ቤት ብለህ ነው የመጣው እንዴ? እንዴ መተህ እኮ ነው በቃ ጭራሽ አንገራግረን ያስገባኝ። ምንም በማላውቀው ጉዳይ በቃ አውጣ እያልከኝ ነው ያለው አይደል?
በስነ ስርዓት እኮ መነጋገር ካልቻልን እንደዚህ ይሄ ይቀጥላል። ምንም ችግር የለውም። እዚሁ አድረን እናነገዋለን። በቃ
እሺ ምንድን ነው የምትለው? ከእኔ ምንድን ነው የምትፈልገው?
እኮ ይኸውልህ አንድ ነገር ልንገርህ፣ ተረጋጋና እኔ እናንተ የት አለ ካሜራማኑ? ይኸው ወዳጄ ነው ወንድሜ ነው። ምን እናደርጋለን መሰለህ፣ እንስማማ። የምትሰራውን ስራ አውቃለሁ። ከአውሮፓ ማን እንዳለ አውቃለሁ። የሚቀባበላችሁ የሚያዛችሁ ሰማኝ አይደል? ስለዚህ ምን ታደርጋለህ መሰለህ፣ ይህን ያክል information ከያዝኩኝ ማስረጃ እንዴት አይኖረውም ብለህ ታስባለህ? ይኖረኛል
እኮ ማስረጃ ሊኖር ይችላል። አሳየኛ ማስረጃ።
ያንን ካላየህ አታምንም?
አላምንም፣ ጭራሽ አላምንም።
ቢያንስ እየነገርኩህ እኮ ነው አይደል? ከግቢ ተማሪዎች እንዴት እያስፈለፈላችሁ ሴት እንደምትወስዱ ሴትም ወንድም።
አረ ጭራሽ በጣም እኔ እንትን እያልከኝ ነው ያለው።
ልንገርህ፣ አዳምጠኝ እስኪ ለአቶ ሞገስ ደውልለት እስኪ። ብትደውል አታገኘውም። እስር ቤት ነው ያለ አቶ ሞገስ። ይህን እወቅ። እኔ አንተን ላስጠነቅቅ ነው ላግዝ ነው የመጣሁት። አቶ ሞገስ እስር ቤት ገብቷል። ከአንተ በታች የምታዛቸውም እየገቡ ነው። ቀጣይ ማን ነው? አንተ ነህ።
እሺ አታንገራግረኛ። በቃ ወደ ጉዳይ ግባና እንግዲህ እውነት ከሆነም እንነጋገራለን።
ስለዚህ እኔ እናንተ እንነጋገር። እኮ እኔ እንስማማ እኮ ነው የምልህ።
እሺ እንስማማ፣ እንስማማ። እሺ የምትፈልገውን ብር አለ እኔ እሰጥሃለሁ።
ስለዚህ ተረጋጋ።
በቃ የፈለግከውን ገንዘብ እሺ እሰጥሃለሁ።
በቃ እኔም ገንዘብ እኔም ገንዘብ ስለዚህ ችግሬ እኔ ገንዘብ ነው ብያለሁ አይደል?
እሺ ሽጉጡን አስገባልኝና ቁጭ ብለህ በቃ። አዎ ሽጉጡን አስገባልኝና ግን ጆሮ ግንዴን የመታኝ ግን አልረሳውም።
ምንም ችግር የለም።
እሺ
እሺ ችግር የለውም። በቃ ይቅርታ ጠይቃለሁ።
እሺ ቁጭ በልና የምትጠይቀኝን ጠይቀኝ።
እሺ ጠጋ በል ወደሱ። እሺ ይኸውልህ እኔ አሁን ገንዘብ ነው ችግሬ።
አዎ እኔም እሰጥሃለሁ አለኝ፣ ችግር የለውም።
እኔ አሁን የምፈልግ ምንድን ነው? ገንዘብ ነው የምፈልግ፣ ሌላ ምንም ነገር አልፈልግም። ገንዘቡን ግን የምንስማማበት ገንዘብ መሆን አለበት። እኔ አሁን ችግሬ ነግሬሃለሁ አይደል? ገንዘብ ነው።
የገንዘብ ችግር ሱስ እንዳለብህ ነግረኸኛል፣ አውቃለሁ።
እሺ አዎ የገንዘብ ሱስ እንበለው፣ ችግር የለውም፣ ችግር የለውም። በቃ በለው።
እሺ እኔ ደግሞ ኔትወርኬ ብዙ ነው፣ ያው እንግዲህ አውቃለሁ ብለህ ስለመጣህ ማለት ነው።
አውቄያለሁ በደንብ አድርጌ ነው ያወቀው።
አዎ። ስለዚህ እስከ ውጭም ድረስ አለን ጓድ እንደዚህ share የምናደርጋቸው ከዚህም ወደ ኢትዮጵያም ውስጥ ብዙ እንትኖች አሉን።
ነግሬሃለሁ። ከአውሮፓ
አዎ፣ በሚሊየን የሚቆጠር ብር ነው ያለን። የምትፈልገውን ብር ዘረግፍልሃለሁ። ብቻ ግን እኔ እናንተ እንድስማማ ከፈለግ ምንም አይነት ነገር እንዳታራምድ አድርገህ አካውንትን ብቻ ስጠኝ። ከዛ በኋላ ያለውን ነገር እንጨርሳለን። አንተም ወደምትፈልገው ወደ ሳሳ ወደ ብር ዓለም ውስጥ መግባት ነው የምትፈልገው። ልክ እኛ እንደጠገብ ነው አንተም እኔም በምሰጥ ብር ትጠግባለህ። ችግር የለውም።
ቶሎ ነው ብር እፈልጋለሁ። እኔ አሁን ግልጹን ስነግርህ ብር ነው የምፈልግ። ምክንያቱም እኔ መረጃ አለኝ። እኔ መረጃ ማስረጃ አጠናክሬ በደንብ አድርጌ ይዤ
እኮ እኔም እኮ ሚስጥሬ እንዳይወጣ ስለፈራው ነው እንደዛ ስትለኝ ነው እሺ ያልኩ እንጂ የምትፈልገውን ብር እሰጥሃለሁ ያልኩ ለዛ ነው እንጂ በሌላ ምክንያት አይደለም። እንደገናም ደግሞ የእኛ ሰዎቹ እጃችን ብዙ ነው የምንራመድበት ቦታ እንደዚህ ደግሞ normally እንደዚህ የሚያደርጉትን ነገሮች በእኛ ቁጥጥር ስር ናቸው። እንደዚህ ኩላሊትም ሆነ ምንም የሚያደርጉበትን ምክንያት እኛ ነው የምንነግራቸው። በእኛ ስር ቁጥር ስለሆኑ የፈለጉትን ብር እንሰጣቸዋለን፣ ይሰራሉ። ስለዚህ አንተም ደግሞ ይህን ብለህ የብሩ ሁኔታ ፈልገው ከመጣ it's millionaire እሰጥሃለሁ፣ ችግር የለውም። በቃ በዚህ እንስማማ።
ስለዚህ በደንብ ገንዘብ አለ፣ ይሰጠኛል።
ገንዘብ አለ፣ እሺ እሰጥሃለሁ አለ።
በጣም ጥሩ። ስለዚህ አሁን ከአውሮፓ ማን ነው ከማን ጋር ነው አንተ አሁን contact? አንተ ቀጥታ ነው ወይስ ከአንተ በላይ ደግሞ አሉ?
አይ፣ እኔ ሁላቸውን audience arrange ማድረጋቸው እኔ ነኝ። ከእኔ ቀጣይ ደግሞ የራሳቸው department አላቸው። ልክ በዛ ምክንያት ነው እኔ ብሩን ምልከው። እኔ ግን ውጭ አውሮፓ ላይ ቁጭ ብዬ በቃ ያለውን ነገር ተቆጣጥሬ transfer ማድረግላቸው እኔ ነኝ።
ስለዚህ አሁን ከአንተ በላይም አሉ፣ ከአንተ በታችም አሉ።
ከእኔ በላይም አሉ፣ ከእኔ በታችም አሉ።
ስለዚህ አንተ ወደ ውጭም አገር ውስጥም አገር ውጭም እያደረክ ትመላለሳለህ።
በቃ ስራዬ ስራዬ ይሄ ነው።
ምክንያቱም በቂ የሆነ ገንዘብ ስላለ።
ገንዘብ ስላለ።
ይኸውልህ እንግዲህ አሁን በዚህ ስራ ውስጥ እየሰራህ ነው አይደል?
እሺ። አዎ።
ስለዚህ አሁን እኔ ከአንተ ስር ሁኜ ደግሞ ልሰራ ነው። ከአንተ ስር ሁኜ እስከሰራው ድረስ ደግሞ ምን ማድረግ አለብን? አንተ የምትሰራውን ማወቅ መቻል አለብኝ። ከአንተ ስር ሁኜ ያሉትን በሙሉ ረግጬ ነው የምይዝልህ።
ምንድን ነው የምታውቀው?
አንተ በታች ያሉትን በሙሉ እኔ ላሰራልህ ነው ይዤ አንቄ።
እሺ።
ታማኝ ሰው በቃ እኔ አሁን ለአንተ ታማኝ ሆኜ ልሰራ ነው፣ ላገለግል ነው። ምክንያቱም ብር ነው የምፈልግ አይደል?
እኮ።
አንተ ደግሞ ብር ትሰጠኛለህ።
እሺ።
ስለዚህ አሁን ምን እናደርጋለን መሰለህ፣ ግን ከዚህ በፊት የተፈጠሩትን ያሉትን ነገሮች ደግሞ እንድትነግረኝ አንተም በደንብ ማወቅ ስላለብኝ ለአንተ ማገልገል ስላለብኝ። ስለዚህ ለምን ያክል ዓመት ነው ይህን ስራ የሰራው?
እንዴ ምን አገባህ?
እ?
ምን አገባህ? ልነግርህ አልችልም። ይሄን ለምን እነግርሃለሁ?
ገብቶኛል። ግን ለመተዋወቅ ያክል ነው። አሁን እኔ ከአንተ ስር ሆኜ ልሰራ ስለሆነ ለዛ ነው።
በቃ ይሄን አይመለከትም። ለምን ይሄን ትጠይቀኛለህ? ብርን የፈለግከው አይደል? እሱን አውጥቼ ልሰጥ እችላለሁ።
አዎ፣ ብር ነው ችግር ይኸውልህ ግንፍል ግንፍል አትበል።
እዛ ውጭ ግን ምንም እኔ ላደርግ አልችልም።
ስነ ስርዓት ይዘህ ቀስ ብለህ እናውራ ነው
እንዴ ምንድን ነው እንደዛ የምትለው? እኮ በገዛ ቤት የመተህ ደግሞ ጭራሽ ልትዳፈረኝ ትፈልጋለህ ምንድን ነው የምረጋጋው?
እኮ መረጋጋት አለብህ። ካልተረጋጋ እኔ ደግሞ ኃይል እጠቀማለሁኝ።
እኔ አልረጋጋማ። የፈለግከው ማድረግ ትችላለህ።
ተረጋጋ። ይኸውልህ መሳሪያ ይዤ ነው የማወራህ
እኮ ያዛ ሽጉጥ ስለያዝክ ልትመታኝ ትሞክራለህ እንዴ?
ይኸውልህ ለአንተ እኔ አላነስኩም እኮ ግን በስነ ስርዓት መጀመሪያ እናወራ።
እኮ እኔ አልረጋጋም። ለምን እረጋጋለሁ እንዴ?
ቁጭ በልሽ፣ ስነ ስርዓት ያዝ።
ለምን እረጋጋለሁ?
ስነ ስርዓት አርፈህ ቁጭ በል።
በገዛ ቤት የመተህ ጭራሽ ልደብድበኝ ነው እንዴ? አልቀመጥም።
ኃይል እጠቀማለሁ እኮ ነው የምልህ።
እኮ የፈለግከው ማድረግ ትችላለህ። ለምን
ብር ልትሰጠኝ ነው አይደል? አይደል?
እኮ እሱንማ ተስማምተን ነበር እና ለምን ሌላ ትንኮሳ ታራምዳለህ?
ብር የምትሰጠኝ ከሆነ ብር ስጠኝ።
ሽጉጡን አስገባልኝ። እሺ ሽጉጡን አስገባልኝና በቃ እሺ አስገባልኝ በቃ።
ስነ ስርዓት ያዝ። ለአንተ አንሼ ነው እንዴ?
እንዴ እንዴ?
አፈር ድሜ ነው የማበላ፣ ለአንተ አላንስም። ስነ ስርዓት ይዘህ አውራ።
ለምን እንደዚህ ትለኛለህ? የምትፈልገውን ብር ልሰጥህ፣ ይኸው ከችግር ላወጣህ ነው አይደል የጠራኸኝ? በቃ ብር ስጠኝ ነው ያልከኝ አይደል?
አዎ።
እሱን ደግሞ እሰጥሃለሁ ቁጭ በልና አውራኛ ታዲያ።
አዎ፣ ብር ስጠኝ። እኮ ትሰጠኛለህ። በግድ ነው የምትሰጠኝ።
እሺ አውራኛ ታዲያ። ስለ ብር ጉዳይ ከሆነ እሰጥሃለሁ። እኔ ብር አለኝ፣ ችግር የለብኝም።
ስለዚህ ይኸውልህ ምን ማድረግ አለብህ መሰለህ፣ እያንዳንዱን detail ንገረኝ። ለስንት ዓመት ነው የሰራ በዚህ ስራ ውስጥ?
በቃ ከ8 ዓመት በላይ ሰርተናል አልኩ።
ጥሩ እሺ፣ ከአንተ በላይ ያለው እንዴት ነው ማግኘት የምችል?
ከኔ በላይ ያለውን ለማግኘት የምትፈልግ ከሆነ ደግሞ ያው ብሩ ልስጥና ከዛ በኋላ እሱ ወዳለበት ቦታ እኔ እመራሃለሁ።
አሀ፣ ብር ከሰጠኝ በኋላ ወደ እሱ ልትሰደኝ።
አዎ።
እሺ፣ ምን ያክል ብር ትሰጠኛለህ?
በቃ እስከፈለግከው በቃ ይህን ችግርን ሊያወጣልህ እስከሚችለው ድረስ እሰጥሃለሁ። በቃ ዘና ብለህ እንደኛም ትኖራለህ።
አሀ።
ከዛ ወደ እኛም ራሱ ልትመጣ ትችላለህ። ምክንያቱም ሀብት ስላለን ነዋ። ሀብት ካለ ምንም እኮ የማይደረግ ነገር የለም። ታውቃለህ አይደል?
አዎ ትክክል።
ስለዚህ በዚህ ሀሳብ አይግባ፣ እሰጥሃለሁ። የምትፈልገውን ብር እሰጥሃለሁ።
እስኪ አንድ ጥያቄ ግን ልጠይቅህ። ምናልባት ይህን ነገር ስታደርጉ ህይወታቸው የሚጠፋ ሰው የለም? ስለ እነዛስ ምን ታስባለህ?
እኛ አይመለከተንም። ይኸውልህ ሰውዬ፣ እኛ የሚመለከተን እነዛን ሰዎች ተጠቃሚ ሊሆኑም ይችላሉ ላይሆኑም ይችላሉ። ግን እኛ ዋናው አላማችን በቃ እነዛን ሰዎች በስራችን እያበዛን ሰዎቹን እያበዛን ብር ማትረፍ ማግኘት ነው የምንፈልገው። እኛ ስለሌላ ስለ ሰው ህይወት ምናምን እኛ አይመለከተንም፣ አይመለከተንም።
ህይወት ቢጠፋ ምንም ችግር የለም።
አሁን እኛ ብራችን ማግኘት ነው የምንፈልገው ሰውዬ።
ስለዚህ ከአንተ ጋር ሆነው የሚሰሩ አሁን ሰዎች አሉ ማለት ነው?
አሉ አዎ፣ አሉ። ከኔ ራሱ ከኔ በላይ አንድ አለ። እኔ ሁለተኛ ነኝ፣ ሶስተኛ አራተኛ እያለ እንሄዳለን። በቃ ብር ግን ነፍ ነው። በቃ እስከምትፈልገው ድረስ አለ። አሁን አንተ ብር የፈለግከው ቸግሮኛል አጥቻለሁ ነው ያልከኝ።
ቸግሮኛል።
ስለዚህ ከዚህ ችግርህ እንዳወጣ ከፈለክ በቃ ምንም ነገር አትጠቀም። እኔ እናንተ እንስማማ፣ የምትፈልገውን ብር በቃ ዘረግፍልሃለሁ። በቃ ይሄን ነው የምትፈልገው አይደል?
አዎ ትክክል።
አዎ። ስለዚህ ሌላ ምንም ልልህ የምችለው ነገር የለኝም። ምክንያቱም በብር ጉዳይ ስላልከኝ።
ገብቶኛል። ብር ከመስጠት በፊት ግን አሁን አንድ ነገር እንድትነግረኝ እፈልጋለሁ። እንዳልከኝ ከሆነ ከስንት ዓመት በላይ ነው የሰራህ?
8 ዓመት ሰርተናል።
በላይ ሰርተሃል። ከ8 ዓመት በላይ ሰርተሃል። ስለዚህ ከአንተ በታች ያሉም ብዙ አሉ።
አሉ።
ስም አለው የድርጅቱ ወይስ ምንም ነገር የለውም?
አይ እስካሁን ምንም ስም አላወጣንለትም። እንዲሁ ዝም ብለን ነው የምንሰራበት።
በውስጥ ነው የሚሰራ።
አዎ።
ስለዚህ አሁን ያንተ ወንድምስ ተይዞ ወደዛ ቀርቦ ቢሆን ምን ታስባለህ?
እኔ ስለ መያዝ ምናምን አይደለም አሁን እያወራሁ ያለሁት።
ማለት ኩላሊቱ የሚወጣው ሰው ያንተ ወንድም ያንተ እናት ቢሆንስ?
እኔ አይመለከተኝም። ስራችን እኛ በድብቅ ያለውን ነገር ብር ማግኘት ብቻ ነው የምንፈልገው። ያን ብር በቃ እንደዚህ just በቃ አለ አይደል ለመኖር ለምንፈልገው ነገር ለማድረግ ነው የምንፈልገው እንጂ ስለ ህይወት ምናምን አይመለከተንም እኛ።
አንተ ብቻ ወደ ውጭ እየሄድክ መዝናናት
በቃ መዝናናት እንደዚህ ብር በቃ ፏፈሽ ምናምን ማለት ምናምን ነገር በቃ የምንፈልገውን ነገር ማድረግ ምናምን ነው የምንፈልገው። ከዛ ውጭ ሌላ ምንም ህይወት ለማዳን ምናምን አይደለም ይህ ስራችን።
ስለዚህ ምንም ችግር የለብህም።
ምንም ስለ ብር በቃ ምንም በቃ የምትፈልገውን እሰጥሃለሁ አልኩህ አይደል?
ገብቶኛል። ብርማ ልትሰጠኝ ነው፣ እሱንማ ተነጋግረናል። አሁን እናትህም ቢሆኑ አባትህም ቢሆኑ በዚህ ውስጥ ገብተው ኩላሊታቸው ተወስዶ ቢሆን አይገርምህም? አይደንቅህም?
ምንም ምንም አይመለከተኝም።
ስለዚህ እንትን እኮ ነው ገንዘቡን ያደለበ ማለት ነው ጭንቅላት እንደዚህ።
በቃ ገንዘብ ስለሞላን ስለደላን ምንም ስለምንም ነገር ማንም ምንም ይሁን ግድ አይሰጠንም እኛ።
በቃ እንደዚህ ነው የምትኖር እዚህ በኋላ።
እንደዚህ ነው በቃ እንደዚህ ነው። አሁን
እኔ አሁን በወር ስንት ከፍለኛለህ? ከዚህ አሁን ከምትሰጠኝ ብር ውጭ በወር ውስጥ ስንት ይከፈለኛል?
በቃ አፍሰህ ማትጨርሰው ብር ነው የምሰጥህ። አፍሰህ አትጨርሰውም። ራሱ በቁጥር ራሱ አይለካም ብሩ።
ለመሆኑ በማን account ነው የምታስቀምጠው ገንዘብ?
አካውንታችን ያው ብዙ account አለን። እኔ ለራሴ የምጠቀመው አለ፣ አለቃ የሚጠቀመው አለ። ከእኛ በታች ከሁለታችን በታች ለሆኑት ግን እኛ ነው የምንቆጣጠራቸው።
እናንተን የምትሰጧቸው የምትልኩላቸው የምትልኩላቸው።
እኛ ነው የምንበትንላቸው። አዎ፣ እኛ ነው የምንሰጣቸው።
ምንድን ነው ሃይማኖት ግን? ይቅርታ ያው መቼም ያለውን ነገር ልወቀው ብዬ ነው።
ያው እንግዲህ አይ ምንም ስለ ሃይማኖት ምናምን አይደለም። በቃ አይ ምንም እኔ
አይ እንደው እንጂ እንደው አሁን እኔ አንተ እንደ ቤተሰብ ልይና ምንድን ነው ሃይማኖት?
ሃይማኖቴ እኔ በቃ አሁን ላይ ልነግርህ አልችልም፣ ምክንያቱም ስለማይመለከትህ ማለት ነው።
አይ እሱማ ቅድም እንዳደረግኩት በኃይል እኮ ማውራት እንችላለን። ቀላል ነገር ነው። ግን በኃይል ሳይሆን እንደዚሁ እስኪ በጸባይ እናውራ ብዬ ነው።
አይ ሃይማኖቴ እንኳን እንደዛ ካልከኝ ያው ብቻ ብዙ አስለፈለፍከኝ እንጂ ዞሮ ሃይማኖቴ ኢሉሚናቲ ነው።
ስለዚህ አይ አልገረመኝም፣ ምንም አልገረመኝም።
ምነው ገረመህ?
የሰው ኦርጋን እያወጣ ከሚሸጥ ሰው ሃይማኖት ሊኖረዋል ብዬ አላስብም።
እኮ እሱ አይመለከትህም። ምንም በቃ ምንም አይመለከትህም። ስለዚህ ምንም የሚመለከት ነገር የለም በቃ።
ትክክል። ጥሩ። እሺ፣ ከዚህ በላይ ምን ማለት እንዳለብኝ አላውቅም። ነገር ግን ስልክህን ስጠኝ እስኪ መጀመሪያ በጸባይ ማለት ነው።
ስልኬን ለምን እሰጥሃለሁ?
ቁጭ በል፣ ቁጭ በል፣ ቁጭ በል።
ስልኬን አልሰጥህም።
ይኸውልህ እንዳታሳስተኝ እጄን
እኮ በገዛ ቤቴ መተህ ደግሞ ጭራሽ ስልክህን ትለኛለህ።
ዝም ብለህ ስልክህን አምጣው ስልህ ስጠኝ፣ ከዛ በኋላ እሰጥሃለሁ።
ለምን ለምን ፈልገው ነው የምሰጥህ? ምን ለምን ምን አስፈለገ?
ይኸውልህ ኃይል እንድጠቀም አታድርገኝ። በቃ
አልሰጥህማ ስልኬን።
አንተ ከዚህ በላይ ይኸውልህ እንዳታበሳጨኝ።
እንዲህ ለምን እሰጥሃለሁ? ምንድን ነው አንተ ሰው የምታደርገው? ምንድን ነው የምታደርገው?
አንተ ስልክህን
ለምን እሰጥሃለሁ?
ማይረባ
በገዛ ቤቴ መተህ ደግሞ ጭራሽ ፋይሌን የምትወስድ ነው እንዴ?
ዝም በል። ክፈተው።
ምንድን ነው የምትሰራው?
ዝም በል።
እንዲህ አረ ውርደት ምንድን ነው? በገዛ ቤቴ ነው እንዴ እንደዚህ የምታደርገኝ?
ውርደት ውርደትም አንተ ነህ፣ ወራዳው አንተ ነህ።
እንዴ ጭራሽ
በጣም ጥሩ pattern ን አይቻለሁ፣ እያየው ነው።
እሺ ምንድን ነው ምንድን ነው የምታደርገው?
contact ኦችን።
አይተህ ምንም
ስልክ በጣም ስለሚያስፈልገኝ ነው ለእኔ ስልክ ያስፈልገኛል።
በቃ ይሄን ነው የምፈልገው።
አዳምጠኝ። ሌላም የስራ ስልክ ሊኖር ይችላል፣ እሱንም ትሰጠኛለህ። አሁን ምንም ነገር አልፈልግም። ቀጥ ብለህ ወደ ጣቢያ እንድትሄድ ነው የምፈልገው።
ለምን አልሄድም?
ቁጭ በል።
አልሄድም። ለምን ሄዳለሁ?
ቁጭ በል።
አልሄድማ።
ቁጭ በል።
እንዴ አልሄድም።
አጥፎ እሱን ካሜራ እንዲሁም አንዴ
እንዴ ገደልከኝ እኮ ምንም አላስተረፍከኝም። እንዴ ገደልከኝ። ምንድን ነው የምታደርገው? እንዴ ምንድን ነው ቀጠቀጥከኝ አይደል? እንዴ ምንድን ነው የምትፈልገው? እሺ
እሺ ቀስ ብለህ ይኸውልህ ተነስ። ቀስ ብለህ ቆይ፣ ቀስ ቀስ ብለህ
እንዴ ለምን እነሳለሁ? እንዳለ እኮ ሰባብረህ ጣልከኝ። እንዴት ልነሳ? እንዴት ልነሳ?
ተነስ። ምን
አልነሳም። በምን እነሳለሁ? ሰባብረህ ጥለኸኝ እንዴ?
እረጋግጣለሁ።
እንዴ ከዚህ በላይ የምታደርግ
ተነስ በል።
እንዴ ምንድን ነው የምታደርግ?
አዳምጥ፣ አዳምጠኝ።
እንዴ
ተረጋጋ፣ ተረጋጋ፣
ሰባበርከኝ እኮ። ምንም ያስተረፍከኝ ነገር እኮ የለም። እንዴ ምንድን ነው?
ተረጋጋ ነው የምልህ አንተ።
እንዴ
ና ቀጥል፣ ውጣ፣ ውጣ።
እንዴ